ሰላም ጤና ይስጥልን ክቡራትና ክቡራን የምኒልክ ቴሌቪዥን ተከታታዮች፣ እንደምን ቆይታችኋል? ይህ መወያየት መልካም የተሰኘው ፕሮግራማችን ነው። ከዚህ ከአዲስ አበባ ስቱዲዮ የአዲሱ ደረበ ዝግጅቱን አዘጋጅቼ አቀርብላችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዛሬው ዝግጅታችን እንግዲህ እንደተለመደው አንድ ትልቅ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን አቶ ጣሂር ሙሐመድ የአማራ ብሔራዊ ንቅናቄ የሕዝብ ግንኙነት ኃላፊ ናቸው። ከእርሳቸው መልካም ውይይት እያደረግን አብረን እንቆያለን። እስከ መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ጣሂር መሐመድ እንኳን ደህና መጡ። እንግዲህ ፈቃደኛ ሆነው ለዚህ interview ፈቃደኛ ስለሆኑ በጣም ከልብ አመሰግናለሁ። እንግዲህ አቶ ጣሂር መሐመድ የአብን ህዝብ ግንኙነት ነዎት፣ ጋዜጠኛ ነዎት። እንግዲህ ያው በመሀል ከደከመኝ ቦታም ተቀያይረን እንሞክረዋለን እና አንደበተ ርቱዕ ወጣት ነዎት። እንግዲህ እድሜዎትም ገና ወጣት ነው። በፖለቲካው ግን በሳል እንቅስቃሴ እያደረጉ ከሚገኙ የአብን አመራሮች መካከል አንዱ ነዎት። በጣም ሲናገሩ ቀልብን ከሚገዙ ወጣት ፖለቲከኞች መካከል አንዱ ነዎት እና በተደጋጋሚ የእርስዎንም ቃለ መጠይቆች ያደረጓቸውን ከሚዲያ ጋር ያደረጓቸው ቆይታዎች አይቻለሁ እና እስኪ ከአንድ ነገር እንጀምር። አማራ ጠል የሆነ ስሁታዊ ትርክት በተለይ ከ1960ዎቹ መጨረሻ ጀምሮ በስፋት ተቀንቅኗል እና አሁን እየኖርን ነው ያለነው ህይወት የዛ ውጤት ነው የሚል ጠንካራ አቋም አላችሁና በተለይ በእርስዎ በኩል በተደጋጋሚ ሲጠቀስ እንሰማለን እና ምንድን ነው እስኪ ስሁታዊ ትርክት ማለት ምን ማለት ነው ከሚለው ብንጀምርና ወደ ሌሎች አርዕስቶች እንሄዳለን።
አመሰግናለሁ። እንግዲህ እንደ አብን አማራነት የማደራጃ መርህ ነው ብለን ስንነሳ በዚህ ሀገር ላይ ያለው መሰረታዊ የፖለቲካ ብልሽት ምንድን ነው፣ እንዴት ሊታከም ይችላል የሚል ጥናት ስናደርግ እና ወደ ፓርቲ ፖለቲካ አሁን ባለው የሀገሪቱ የፖለቲካ dynamics ደግሞ የብሔር ፖለቲካው ላይ እንደ አማራነት ተደራጅቶ መታገል ያስፈልጋል ስንል የችግሩ መነሻ ምንጭ የት ነው ብለን ስንፈልግ እንግዲህ በቀጥታ የሚገናኘው ለአማራው መጠቃት አማራው ስለ ኢትዮጵያ ሲል በከፈለው ዋጋ ጠላት ማፍራቱ ነው የሚል መነሻ እንወስዳለን እኛ። ይህ ምን ማለት ነው ስናፍታታው ለረጅም ዘመናት የኢትዮጵያ ሉዓላዊነት ከቅኝ ገዢዎች ጀምሮ በተለይ ጣሊያኖቹ በመጀመሪያውም በሁለተኛውም ሲመጡ ጀምሮ ሕዝባችን በጣም በአርበኝነት ስሜት ከሌሎች ኢትዮጵያውያን ወንድሞቹ ጋር በመሆን ለኢትዮጵያ አንድነት ትልቅ አስተዋጽኦ፣ ጉልህ አስተዋጽኦ ያለው ሕዝብ ነው ያለን። ያ ማለት ኢትዮጵያ የኛ ብቻ ናት ማለት አይደለም። ብዙ ሕዝቦች፣ ወንድም ሕዝቦች፣ ብሔር ብሔረሰቦች ያሉባት ሀገር ናት። ነገር ግን በሚያጋጥሙ ሀገራዊ ችግሮች ላይ ሕዝባችን ጠንካራ የሆነ የሀገር ሉዓላዊነትን ለማስደፈር የሚያደርገው እንቅስቃሴ በውጭ የኢትዮጵያ ጠላቶች ላይ ጥርስ እንዲነከስበት አድርጓል። የዚህ መነሻን ደግሞ ተደጋጋሚ እንደምንናገረው የነ ባሮን ሮማን ፕሮጀስካ ሁለተኛው የጣሊያን መምጣት በኋላ የኢትዮጵያ ሉዓላዊነት በምን መልኩ ማናጋት ይቻላል የሚል ጥናት ሲሰራ እንግዲህ ለዚህ ሀገር ሉዓላዊነት አንድነትና አብሮነት በጣም strongly በአርበኝነት የሚታገል አንድ ብሔር አለ የሚል ድምዳሜ ላይ ደረሱ። እንግዲህ ይሄ እና ፕሮቸስካ ያሉት ናቸው። እኛ እንኳን ብንለው ይህ ማለት ደግሞ አሁን ባለው የኢትዮጵያ እንደው የ socio political activism ላይ እንደምታየው አማራ ጥሩ ነው ማለት ኦሮሞ ክፉ ነው ማለት አይደለም። ብዙ ጊዜ የሚነሳው እንደዛ ነው። ህዝባችን ለሀገር ሉዓላዊነት በአርበኝነት ታግሏል ስንል ሌላው አልታገለም እያልን አይደለም። ነገር ግን ህዝባችን ለምን ቀለበት ውስጥ እንዲገባ ተፈለገ ስንል እነ ፕሮቸስካ አጥንተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንና አማራነትን በጠላትነት ሊፈርጅ የሚችል አጭርዬ እነ ደበበ እሸቱ ወደ አማርኛ ተርጉማት ገበያ ላይ ያለች by the way ማየት ይቻላል። የተጻፈ ያ ትርክት በውጭ ዓለም ሲቀነቀን ቆየ። ከዚያ ለዚህ የሚያመች ነገር እንግዲህ እንደምታውቀው ኢትዮጵያ የ political history ወደኋላ ስናየው የነ ግርማሜ ንዋይና መንግስቱ ንዋይ 1953ቱ የታህሳስ ግርግር፣ ከዚያ በኋላ እስከ 60ዎቹ ያለው የአዲስ አበባ ዩኒቨርሲቲ አካባቢ ተማሪዎች አካባቢ ያለው ወጣ ገባ ያለ የተቃውሞ እንቅስቃሴ፣ 60ዎቹ ላይ ዓለም ላይ የነበረውም የሶሻሊዝም እንቅስቃሴ በጣም እየጎላ መምጣቱ እንደው በወፍ በረር political history ውን ካየነው ማለት ነው። ከዚያ በኋላ ምንድነው ዓለም ላይ ያለው የመደብ ትግል ኢትዮጵያ ውስጥ ሲመጣ መልኩን እንዲቀይር ተደርጎ ያን የመደብ ትግሉ ቢደረግ ምናልባት ሶሻሊዝሙ ስልተ ምርት ካገኘ እዚህ ሀገር ላይ፣ ማለት ስለ ሰራተኛ መደብ ስትታገል ገበሬ ህዝብ ይዘህ ከሆነ ስህተት ነው።
ኢትዮጵያ ውስጥ የተከሰተው ብዙ ጊዜ ያነ ነው። የፋብሪካ ሰራተኛ የሚባለው ምን ያህል percent ነው? ወይም በወቅቱ የነበረው ሰራተኛው በደሉ ምን ራሽያ፣ ሌላው ሶሻሊስት ሀገር ያመጣቸው ነገሮች እኛ ሀገር ላይ ይሰሩ ነበር የሚለው መፈተሽ ያለበት ሆኖ፣ ነገር ግን ኢትዮጵያ ውስጥ ሲመጣ የመደብ ትግሉም ማንሳት የሚፈለግ አካል አለ። ከዛ ደግሞ እንደገና የብሔር ጭቆና በኢትዮጵያ ውስጥ አለ። ያኔ የብሔር ጭቆና አለ። እንግዲህ ተጨቋኝ ካለ ጨቋኝ አለ። ጨቋኙ ደግሞ አማራ ነው። ይህንን ከመደብ ጭቆናው ጋር አብሮ ለማያያዝ የአማራ ገዥ መደብ የሚል ስያሜ የተሰጠው ማለት ነው። ብዙ ጊዜ leftist ኦቹ፣ የግራ ዘመም ፖለቲከኞቹን ስታናግራቸው የአማራ ገዥ መደብ ስንል አማራን ሕዝብ አይደለም elite ኡን ነው ምናምን የሚል ቀላል መሸወጃ ይመጣል እና ይሄ አይሰራም። ምክንያቱም ዛሬም እንደምታየው፣ ትላንት በ80ዎቹም ጨምሮ እንደሚታየው ይህ ትርክት የጎዳው ታችኛውን አርሶ አደሩን ገበሬውን ነው። ከ elite ጋር ያለ ግጭት ወደ ህዝብ ባይወርድ ችግር የለውም። Elite ሊከራከር ይችላል። አብዛኛው ፖለቲካችን elite ሰራሽ ስለሆነ ወደ ታች ህዝባዊ መሆኑ አይቀርም። ማለት vertical ሆኖ ቢቀጥል ጥሩ ነበር፣ ግን horizontally የኦሮሞ elite ከአማራ elite ጋር በታሪክም በፖለቲካም ባይግባባና የተለየ ርዕዮተ ዓለም ቢይዝ ችግር የለውም። ያን ህዝባዊ አድርጎ መጥቶ ለህዝባችን ዳፋው ተርፏል ነው መሰረቱ፣ መነሻው እሱ ማለት ነው። ያነ የገዢ መደብ የጨቋኝ ተጨቋኝ ትርክት፣ ያ ደግሞ ያደረገው የአማራ ገዥ መደብ ነው የሚለው ትርክት ነው። እሱ መነሻው ስህተት ነው። ስሁት ትርክት መነሻው ስህተት ነው። የዛ ስሁት ትርክት ውጤት ደግሞ ወደ ሀሳብ ትርክት አስተሳሰቡ በዛ ከፍ ሲል እኮ በቃ idea ይሆናል። እኛና idea በጣም የ new generation ሀሳብ ይሆናል። ለምሳሌ TPLF ላለፉት 40 45 ዓመታት የሰራውን ስራ አይተህ ያን የ TPLF አስተሳሰብ TPLF ን ከመሰረቱትና በየቢሮ ከነበሩ የ TPLF አባላቶች ላይ ብቻ አስተሳሰቡ ቀርቷል ብለህ ካሰብክ የዋህነት ነው። ሀሳቡ የ new generation ሀሳብ ይዟል። የ new generation ተቀባይነት አግኝቶ አሁን የምታያቸውን including ወደ ህግ ማስከበር ስራውም ሲገባ የገጠመው challenge ያነ በጣም already በደንብ ተቀባይነት ያገኘ መምጣት ነው። ያ ስሁት ትርክት ህዝባችንን ዋጋ አስከፍሎታል። ትላንትም ዛሬም ዋጋ ያስከፍለው ዝም ብሎ አማራ ጨቋኝ ነው እየተባለ በአፍ መወራቱና generation ኑ ያን የተከተለው መምጣቱ አይደለም። ይሄ በመጽሐፍት፣ ይሄ በተቋማት፣ ይሄ በመንግስት structure ታምኖበት በህገ መንግስት ደረጃ ይሄ የነ ሌንጮና መለስ የሰንአፌ ላይ ያደረጉትን የሽግግር ጊዜ ቻርተር ወደ ህገ መንግስት የቀየረች ሀገር በህገ መንግስቱ ላይ አማራ አለመወከሉና አብሮ አለመወያየቱ አንድ ነገር የተሳትፎ ጉዳይ ሲቀጥል ደግሞ ግን ዋነኛውም ማጠንጠኛውን ደግሞ የጋራ ታሪክ የሌላቸው ግን ደግሞ empire ኢትዮጵያ እንደ empire የመቁጠሩ አካሄድ ይህን ነገር አስተሳሰቡ ብቻ ከግለሰቦች ላይ ቢቀር ችግር የለውም። በተለይ በኢትዮጵያ 1983 መንግስታዊ ድጋፍን አግኝቶ አሸንፎ ሲመጣ ይህ ኃይል የግራ ዘመም leftist ቡድን አማራውን እንደ ጨቋኝ የሚያየው በዚያ በኩል አጋዥ ነበረው። ይህን አስተሳሰብ የያዙ ሌሎች ብሔር አቀንቃኞችም ነበር። በተለይ ግን TPLF ትህነግ አሸናፊ ሆኖ ወደ 4 ኪሎ ቤተ መንግስት ሲገባ ያንን የበረሃ አስተሳሰቡን በተቋማት በመዋቅር ደረጃ ተፈጻሚ አድርገዋል ማለት ነው። ይሄ ህዝባችን ለዘመናት ዋጋ አስከፈለ። ከ political history ው ላይ ጋር አያይዘን በወፍ በረር ስናየው ይህን ይመስላል። ይህ ስሁት ትርክት እንዴት መጣ፣ እድገቱ፣ ከዚያ በኋላ ያለው ውድመቱን አሁን እያየ ነው ስለሆን ማለት ነው። ለዚህ ሁሉ አማራ መፈናቀል ምናምን የተለያዩ ቦታዎች ላይ ጉዳት ላይ ይመጣል። እንደ ሀገር አልባ ተደርጎ መታየት፣ የህዝባችን ያሰፋፈር ሁኔታም ደግሞ ኢትዮጵያን እንዳጠቃላይ ሀገሬ ብሎ መቁጠሩ ዋጋ አስከፍሎታል። አንዳንድ ሰዎች በማወቅም ይሁን ባለማወቅ፣ more of በማወቅ የአማራው ችግር የተባባሰው ልክ የአማራ ብሔርተኝነት ስለጀመረ አብን ስለመጣ አስመስለው ሊናገሩ የሚፈልጉ ሰዎች አሉ። እነዚህን ሰዎች እንግዲህ ነገርን በቅጡ እንዲረዱ እንዲያላምጡት ነው የምንፈልገው። አሁን ያልኩት እኔ እና እንደ አብን የምናምንበት political history ልክ ነው አይደለም በሚለው ላይ መጀመሪያ መነጋገር እንችላለን።
እንዲያው ምን ምን ተብሎ ስለሚነሳ ነው ብዙ ጊዜ ይሄ የስሁት ትርክቱ ከ60ዎቹ በተለይ የህወሀት ማኒፌስቶን በግልጽ አማራን ጠል መሆኑን በማኒፌስቶ ደረጃ ማንበብ የሚችል ሁሉ መረዳት የሚችለው ነገር ነው። ከዛ ጀምሮ ነው እንደው አማራው በዘር ተለይቶ እየተጠቃ ያለው የሚለውን ነገር በጣም boldly መወራት ሲጀምር፣ አይ አማራው ከዛ በፊት በነበሩት ስርዓቶች ልዩ ተጠቃሚ ነበር ብለው በተለየ ሁኔታ መረዳት የሚፈልጉ ሰዎች አሉ። ምክንያቱም የአማራን ጥቃትና የአማራን ጉዳት ማውራት የሚጀምሩት ታሪካቸውንም ሲጀምሩ፣ ይህንን ጉዳት ማውራት ሲጀምሩ ከ60ዎቹ ጀምረው ነው የሚጀምሩት። ስለዚህ የድሮ ስርዓት ናፋቂዎች ናቸው፣ የድሮውን ስርዓት ይናፍቃሉ፣ ድሮ ልዩ ተጠቃሚ ነበሩ ብለው የሚያነሱ ሰዎች አሉ። በአንድ በኩል ደግሞ ስታየው፣ በአንድ በኩል ደግሞ ሲታይ ከአማራ ነገድ ወይም ከአማራ ብሔር የወጡ መሪዎች የአማራን ብሔር በተለየ ሁኔታ ሲጠቅሙ አላየናቸውም። ሌላው ቢቀር ከዚህ ከመንዝ አካባቢ የተነሱት እና አፄ ምኒልክ እንኳን ከአዲስ አበባ እስከ ጅቡቲ የባቡር መስመር የዘረጉ ሰዎች ዛሬም ድረስ ግን መንዝ አካባቢ መንገድ የለም። ስለዚህ የአማራ ሕዝብ በምንድን ነው በተለየ ሁኔታ በድሮ ስርዓት ሊጠቀም የቻለው የሚለውን መመለስ ከባድ ነው የሚሆነው። ስለዚህ እንዴት ነው ማስታረቅ የሚቻለው? እነዚህኞቹ ምን ይላሉ? በ60ዎቹ ጀምሮ ነው እየተጎዳን ያለ ነው የሚሉት ድሮ ልዩ ተጠቃሚ ስለነበሩ ነው ብሎ የሚያነሱ አሉ። በአንድ በኩል ደግሞ አማራውን ደግሞ ስታየው ከድሮም ጀምሮ እኛ ልዩ ተጠቃሚ ሆነን አናቅም የሚል ሀሳብ አለና እንደው የስሁት ትርክቱን ከ60ዎቹ ጀምሮ ማስጀመር እንዴት ሊጣጣም ይችላል? ከዚህ ጋር?
እንዴት መሰለህ፣ የአማራውን ጉዳት ቅድም የጀመርኩልህ መዝጊያዋም ዛሬ የጀመረ ለማስመሰል፣ በዚህ 3 ዓመት የጀመረ ለማስመሰል የሚደረገው ሙከራ የአብን ከመጣ በኋላ ወይም የአማራ nationalism መፍትሄ ይሆናልኝ በሚል መቀንቀን ከጀመረ በኋላ የመጣ አድርገው የሚያስቡ ሰዎች political history ውን መነሻውን፣ ከዚያ ደግሞ ጉራ ፈርዳና አርባ ጉጉም ምናምን መሰል ቦታዎችን ስታይ ደግሞ በቃ physically በደንብ ከባድ የሆነ የዘር ማጥፋት፣ የዘር ማጽዳት ስራው የተሰራባቸው ቦታዎች ናቸው። በተቋማት፣ በትርክት፣ በዓለም አቀፍ፣ በውጭ ዲፕሎማሲ ምናምን ይሄንን ህዝብ ለማስጠቆር የተሄደባቸው ደግሞ የትየለሌ የሆኑ መነሻዎች አሉ። ከ60ዎቹ በፊት ብቻም ሳይሆን የኢትዮጵያ ትልቁ ችግር የኢትዮጵያን የሀገረ መንግስት አመጣጡን፣ ይሄ state formation እና nation building የምንለውን ነገር አጠቃላይ ዓለም አቀፍ የሀገረ መንግስት ምስረታዎችን በቅጡ ካለመረዳት ወይም ተረድቶ የኢትዮጵያን unique በተለየ ሁኔታ አድርጎ የማሰብ፣ ሀገሮች እንዴት ይገነባሉ፣ በጣም except ስዊዘርላንድ መሰለኝ፣ በቃ የኛ ንባብ የሚያሳየን በቃ ምንም ከኢትዮጵያው በተለየ ውጭ እንጂ አሜሪካን ብትል ደም አፋሳሽ ጦርነት ተደርጎባቸው ብዙ ቦታዎች ላይ የሀገረ መንግስት ግንባታ በዛ መንገድ መጥቷል። የ state formation የ nation building ባህሪን በቅጡ ካለመረዳት፣ ቢረዱት እንኳን ለኢትዮጵያ እንደማይሰራ አድርጎ ማሰብ፣ ከዚያ ደግሞ የኢትዮጵያን የታሪክ ኦሪት ዘፍጥረት፣ እዚህ በፊት በጣም የምለው ነገር ከሚኒሊክ ማስጀመር፣ አጤ ሚኒሊክ በጣም ዘመናዊ ኢትዮጵያን በአሁን ባለንበት ሁኔታ ላይ ለማስቀጠል በጣም ከፍተኛ አስተዋጽኦ ያደረጉ፣ በጀግንነት በተጋድሎ የሀገር ሉዓላዊነትን ያስከበሩ አንድ ንጉስ ነበሩ። መነሻ የሆነ የኢትዮጵያ ታሪክ ጥፋት የታየባቸው unique የሆኑ ነገሮች ተከስተዋል በሳቸው ዘመን። ነገር ግን የኢትዮጵያ ጅማሬ እሱ ላይ ነው ብሎ መነሳቱ ነው ትልቁ ችግር። የነ መለስ ዜናዊ ወይም የሌሎቹ የግራ ዘመሞቹ የ150 ዓመት የ100 ዓመት ምናምን ኢትዮጵያ የሚሏት አይነት። ለዛ ነው ወደ ህገ መንግስቱ ስትመጣ ይሄ holding together እና coming together በተዛባ ሁኔታ የጋራ ታሪክ እንደሌለንና አዲስ የተገናኘን አስመስሎ እና ከዚህ በፊት ያለው ታሪካችን ጥሩ እንዳልሆነ በኃይል ምናምን ሳንፈልግ የተገናኘን አስመስሎ ለማሳየት የሚሞከረው። So እንግዲህ ከአጤ ምኒልክ በፊት የነበረውም ታሪክ ይታይ ብለን ከተነሳን በ medieval period ም፣ እኔ ታሪክ ላወራ አይደለም፣ የታሪክ ባለሙያ አይደለሁም፣ ግን የታሪክ ፖለቲካ ሀገሪቱ ላይ already በጣም space እንትኑን ቦታውን በደንብ ስለያዘው በዚህ ጉዳይ ላይ ማውራት ግዴታችን እየሆነ መጣ ማለት ነው። So medieval period ም ላይ ምናምን ያሉት ውድመቶች አሉ፣ ተናግረናል ብዙ ጊዜ። እዚህም እዛም ሀገር በማቅናት ሂደቱ ላይ ጉዳት ተከስቷል። ችግሩ ከአጤ ምኒልክ በኋላ ያለውን ታሪክ ብቻ መውሰድ የሚፈልጉ ሰዎች አንደኛ የተከሰተውን ነገር በተሳሳተው ትርክት መነሻነት አማራን ለማጥቂያ ብዙም ብጠይቃቸው ከሚኒሊክ ጋር ጉዳይ ላይኖራቸው ይችላል። በጣም ብልጥ መሆን ያስፈልጋል። ሚኒሊክ አንድ ያልፈዋል፣ ታሪክ ጽፈዋል፣ መፋቅ አይቻልም የሚኒሊክን ታሪክ። ችግሩ በዛ አሳቦ አሁን ያለውን አማራ ማህበራዊ እረፍት መንሳት ነው። እንደዚህ ነው ልንረዳው የሚገባው። By the way ጥላቻው ይኖራል፣ አዎ ይኖራል። ግን after all ዛሬ ሚኒሊክን መውቀስና አለመውቀስ ትርጉም እንደሌለው ያውቁታለኝ። ነገር ግን አሁን ያለነውን የአማራ ልጆች፣ የአማራን ሕዝብ ማህበራዊ እረፍት ለመንሳት የፖለቲካ እንትን በቃ በደንብ narration ኑ ሲሰራ ማጣጣሚያ ተደርጎ ስለተሰራበት ነው። የሆነ ሆኖ ግን ከዚያም በኋላ የተከሰተ መጥፎ ጉዳት ካለ እንደ ኢትዮጵያዊ፣ እንደ ሁላችንም እንደ ጋራ የተጎዳ የተለየ የሃይማኖት ክፍል፣ የተለየ የነገድ ካለ እንደ ሀገር ምን እንደሚያስፈልገው ያለፈ ታሪካችን ላይ በጎ በጎውን ይዘን መጥፎ ነገር መደገም የለበትም በሚል መተማመን ነው መታለፍ ያለበት። የተከሰቱትን ችግሮች በሙሉ ለአንድ ብሔር ሰጥቶ አማራን በአጥፊነት መክሰስ ይሄ የጋራ ሀገር አለመፈለግና እንደተባለው የውጭ ኃይሎችን ዓላማ ለማሳካት የሀገር መፍረስ፣ ህዝባችን መቼም አማራ ማህበራዊ ረፍት እየነሳኸው የሚቀጥል ሀገር አይኖርም። በዚህ መሀል አለመግባባቱ እንዲሰፋ የማድረግ ነው። ከዚህ ጋር ተያይዞ ግን ጉዳቶች የትም ቦታ ደርሰዋል ተብሎ ከታመነ በ medieval period ም ከዚያም በፊት ምናምን የነበሩትን ጉዳቶች ኦሮሞም ወደዛ ሲሄድ፣ ትግሬም ወደዛ ሲንቀሳቀስ ምናምን ገዢዎቹ ማለት ነው የወደሙትን ነገሮች ይዘን በቃ የኦሮሞ ሕዝብም ለአማራ ጠላት ነው የሚል መነሻ እንድንይዝ ነው የአማራ የፖለቲካ elite የሚፈለገው። እንደዛ የኦሮሞ ገዥ በነበረበት ጊዜ ላይ የደረሰ ውድመት ካለ ያን ሰው ነው የሚይዘው system ኡ ማለት ነው። ዛሬ ጠቅላይ ሚኒስትር አብይ አህመድ ኦሮሞ ናቸው፣ ኦሮሞ ኢትዮጵያዊ ናቸው። በእሳቸው ስርዓት ውስጥ የሚፈጠር ችግር በሙሉ የእሳቸውና የስርዓታቸውና አብሯቸው በዙሪያቸው ከነበሩት ካቢኔዎች፣ ባለስልጣናት እንጂ ለኦሮሞ ሕዝብ እዳው አይሰጥም። See, ትላንት ጠቅላይ ሚኒስትር መለስ ዜናዊ ትግሬ ነበሩ። አቶ ኃይለማርያም ደሳለኝ የደቡብ ሰው ነበሩ። ሰው ህዝቡ ያንን ዕዳ የሚሸከምበት ምንም ምክንያት የለም ማለት ወንድም ህዝብ ነው፣ አብሮ ችግር ይደርስበታል። በልዩ ሁኔታ TPLF የትግራይን ህዝብ በሆነ ቀለበት ውስጥ ለመክተት የሄደችበት የኢኮኖሚ፣ የፖለቲካ፣ አጠቃላይ ደህንነትና የ military ተቋሙን የማስያዝ ያንም እሷን በሚመስሉ ካድሬዎች 30 ሺህም 50 ሺህም ማድረሳቸውን እዛን ካድሬዎች የተሞላ ነው። ያ ማለት ደግሞ የትግራይ ህዝብ ግን 30 ሺህ 50 ሺህ የምትለው አይደለም። ለረጅም ዘመን ከአማራ ወንድም ህዝብ ጋር፣ ከኢትዮጵያ ወንድም ጋር አብሮ የኖረ ነው። ባጭሩ የታሪክ ፖለቲካው ቁርቁስ በጣም ብዙ ሊያስወራ የሚችል፣ ብዙ ችግር ያለበት፣ ነገር ግን ህዝባችን በልዩ ሁኔታ ለማጥቃት የተሄደበት መንገድ ነው ብለን ነው የምናምነው።
መልካም፣ እስኪ ስለ አብን እንነጋገር እስኪ። ምክንያቱም እንግዲህ ከሰሞኑ የምናያቸው በጣም ህዝባዊ እምቢተኝነቶች ነበሩ፣ ህዝባዊ ተቃውሞዎች ነበሩ። በተለይ የአማራ ህዝብ፣ የአማራ ወጣት በቃኝ ብሎ ይሄን ስርዓት በመቃወም በሚባል ደረጃ የህልውና አደጋ ተጋርጦበትም ስለነበር ለረጅም ጊዜ ታግሷል። በእውነት ለ1 ዓመት፣ 2 ዓመት፣ 3 ዓመታት ታግሶ ታግሶ መጨረሻ ላይ በቃኝ ብሎ ብሶቱን በአደባባይ አሰምቷል። እና እስኪ ስለዛ ህዝባዊ ተቃውሞ እናውራበት እስኪ። ከአብን ጋር በሰፊው ተገናኝተዋል። ከአብን ጋር አገናኝተውታል በአንድም በሌላም መንገድ። እና ያ ህዝባዊ ንቅናቄና አብን ምን ያገናኘዋል? በእውነት አብን የጠራው ሰልፍ ነው ወይ? ሰልፉስ አብን ኑ ውጡልኝ ብሎ ህዝቡን አደባባይ ያስወጣበት አግባብ አለ ወይ? በዛ ሂደት ውስጥ እንግዲህ የተለያዩ ምንም በጣም ፍጹም ሰላማዊ እንደነበር እናውቃለን። ግን በመካከል የተወሰኑ ባነር መቀደድ፣ ቢልቦርድ መቀደዶችን ከአብን ጋር ያያያዙባቸው ሁኔታዎችም አሉ። በተለይ የአማራ ብልጽግና ፓርቲ ባወጣው መግለጫ የሰራው አንድ simple generalization አለ። የሁላችንም ባነር፣ የሁላችንም ቢልቦርድ ተቀዷል፣ የአብን ብቻ ነው ያልተቀደደው። ስለዚህ ይሄ የሚያሳየው ማን ተልእኮ እንደሰጠ ነው። ስለዚህ ተልእኮን የሰጠው አብን ነው ወደሚል simple generalization ገብቶ ነበር። ይህ አግባብ ነው ወይ? እንደው ህዝባዊ ተቃውሞውና አብን የሚያገናኛቸው ነገር አለ?
አመሰግናለሁ። እንግዲህ የተደረገውን ህዝባዊ ተቃውሞና አብንን የሚያገናኛቸው ነገር ካለ ሊኖር የሚችለው ምንድን ነው? ህዝቡ ለነጻነቱ ሲል፣ መብቱን ለማስከበር ሲል ድምፁን እንዲያሰማ እንደግፋለን። ድጋፋችንንም አሳይተናል። ከሰልፈኞቹ ጋር ወይም ከአማራ ህዝብ ጋር cause ያስተሳስረናል። እየተገፋ እየተበደለ ያለው የአማራ ህዝብ በዚያ መንገድ ሰልፍ ወጥቶ መብቱን መጠየቁ እንደ አብን፣ እንደ ፖለቲካ ፓርቲ በዚያ መንገድ ህዝቡ ለነጻነቱ መነሳቱ የምናደርገውን ትግል፣ የፍትህ፣ የነጻነትና የእኩልነት ትግል ሊያሳልጥ የሚችል በህዝቡ በራስ ተነሳሽነት የተደረገ ትልቅ ተጋድሎ ስለሆነ appreciate የምናደርገው። ስለዚህ አንድ የሚያደርገን ነገር ቢኖር cause ኡን መጋራት፣ መደገፍ፣ ያንን ሰልፍ መደገፍ officially ደግፈናል በመግለጫዎቻችን። እንዲህ አድርጌ እኔ ዝም ብዬ የ political እንትን dialogue ብቻ ላረግብህ አልፈልግም። Cause ኡ ጋር በጣም የተጣበቅን ሰዎች ነን። በቃ የምንታገልበት ዓላማ ከጥሬ ስልጣን ባለፈ ይህንን ህዝባችን ማህበራዊ ረፍት የመንሳቱን አካሄድ ለአንዴና ለመጨረሻ ጊዜ እንዲያቆም ነው። እኛን ከሰልፉ ጋር የተያያዘበት መንገድ ምንድን ነው? አጠቃላይ የጊዜው የሚደርሱ ችግሮችን እኛ በመግለጫዎች፣ በተለያዩ እንቅስቃሴዎች including ሌሎች ፓርቲዎችን ጭምር ሰብሰብ አድርጎ የጋራ አቋም በመያዝ ደረጃ አብን በጣም initiative ን ወስዶ ቆይቷል። ከሰልፉ ቀን በፊትም መግለጫዎችን አውጥተናል፣ መግለጫ አውጥተናል። እኛ በተለይ የምስራቅ አማራ ይሄኛው ከሰሜን ሸዋ ጀምሮ ወደ ታች ወደ ደቡብ ወሎ በሚወስደው መስመር ላይ ኦሮሚያ ልዩ ዞንን ጨምሮ የተከሰተው፣ እዛ ኮሪደር ላይ የተከሰተው አሰቃቂ የሆነ ተግባር እሱ ነገር በደንብ መጣራት ያለበት አደገኛ ሁኔታ ነው። የወደሙ ከተሞችን እያየናቸው ነው በሚዲያም በምንም። ያን ተከስቶ እኛ reflect ያደረግነውና ተጠያቂ አካላትን የዘረዘርንበት፣ በተለይ ደግሞ መንግስትን ተጠያቂ ያደረግንበትን statement አውጥተናል። ከዚያ በኋላ የአማራ ህዝብ በራሱ ተነሳሽነት ወደ ህዝባዊ እምቢተኝነት ሲገባ በተለመደው በ2008ም ተከስቶ የነበረ ነገር አይደለም፣ አዲስ አይደለም። ያው እነዚህ ሰዎች ይቅርታ ሲጠይቁና ባየኸው መንገድ ሽግግሩ በዛ መንገድ ይሁን ሲባል አምኖ አደራ የሰጣቸው ህዝብ ነው። ትላንት ደግፏቸው ወጥቶ ነበር፣ ዛሬ ተቃውሟቸዋል። በቃ አደራውን ስለበሉ፣ ቃሉን ስላላከበሩለት ብቻ ማለት ነው። በሌላ መንገድ ልናውሰበስበው አንችልም። ያን ህዝብ ነው የወጣ። ትላንት 2008 ህዝቡ ሲወጣ አብን አልነበረም። ዛሬም እኛ አላስወጣ ነውም። ነገር ግን ዛሬ properly ችግሩን የሚዘግብለት፣ cause ኡን articulate የሚያደርግለት፣ ትግሉን frame የሚያደርግ አካል ግን አለ፣ አብን ነው። እሱ ደግሞ ይህንን ስንል የአማራው ብቸኛ መነሻና መድረሻ አብን ብቻ ነን አንልም። የአማራ ህዝብ ማለት አብን ነው፣ አብን ማለት የአማራ ህዝብ ነው የሚልም እቡይነት ውስጥ አንገባም። የብዙ nationalist ኦችን ዋጋ ያስከፍለው አረዳድ እሱ አረዳድ ነው። ህዝባችን ብዙ አማራጮች እንዲኖሩት እንፈልጋለን። ትክክለኛውን ነገር ከመጥፎ ነገር ግን ለይቶ ደግሞ እንዲሄድ እንፈልጋለን። ከዚህ አንጻር የህዝባችን ትግል በግንባር ቀደምነት ለመደገፍ ከፊት ለፊት እንደምንቆም አበክረን ገልጸናል። ይህንን አብን ከመጥራት ጋር ያያዙ አካላት ጠፍቷቸው እንዳልሆነ እርግጠኛ ነን። ነገር ግን ያው በተለመደችው የሴራ ፖለቲካ ትንታኔ አብንን እንዴት ተጠያቂ ማድረግ ይቻላል፣ እንዴት መወንጀል ይቻላል የሚል፣ እኛ መወንጀል ብርቃችን ይመስል ማለት ነው። ምን ልልህ ነው፣ አብን character assassination የሚሰራበት ገና አዳራሽ ውስጥ ሰኔ 3 2010 ሙሉ ዓለም የባህል ማዕከል ባህር ዳር ላይ የምስረታ ጉባኤን ሲያካሂድ ነው እኮ ደርግ በአዳራሽ ተመሰረተ ተብሎ ደጋጋሚ እንናገረዋለን። የእውነት ስለተባለ ስለተደረገ ማለት ነው የተዘገበው። ምንነታችን፣ በየት በኩል እንደምንመጣ፣ ምን አይነት ማኒፌስቶ እንዳለን ምንም ሳይታወቅ ማለት ነው። እኛ ያደረግነው እንቅስቃሴ፣ እኛ የምንሄድበት መንገድ በገዢው ፓርቲ፣ የአማራ ኃይል ነን በሚሉት እንደዚሁ በመንግስት ውስጥ ባሉ አካላት፣ አጠቃላይ ኢትዮጵያ ውስጥ ባለው አካል፣ በኦሮሞ nationalist ኦች፣ በትግራይ nationalist ኦች፣ የአንድነት ኃይል ነኝ፣ የዜጋ ፖለቲካ አራምዳለሁ የሚለው ሀሳብ የአንድነት ጎራ ሳይቀር የእኛን ስም በማጥፋት የተጠመደበት ሀገር ነው። በል ሲሉ እስራኤል ይወስዱናል። በል ሲሉ ዛሬ በጣም አስቂኝ በሆነ መንገድ እኛን ከግብጾች ጋር አያይዞ ለመወንጀል ተሞክሯል። ምንም እንኳን አስቂኝ ቢሆንም በተለያየ አቅጣጫ የሚመጡት እነዚህ ውንጀላዎች ስታይ እኛ ጋር ጠልፎ ለመጣልና ባልዋልንበት እኛን ለመዋልና ለመወንጀል የሚደረገው እንቅስቃሴ ሰፊ መሆኑን ትረዳለህ ማለት ነው። So ከዚህ አንጻር ነው እኛን ሰልፉ ጋር ለማገናኘት የተሞከረው። ነገር ግን በእኛ በኩል ያው በግልጽ በግልጽ እንቅስቃሴ እንደምናደርገው፣ በምርጫ ቦርድ በኩልም ክስ ቀርቦብን ራሱ ምርጫ ቦርድ ምላሽ እኛ ሳንጠየቅ ነው ምርጫ ቦርድ ራሱ የመለሰው። ምክንያቱም ነገሮችን አጥንቶ እዛው ላይ መልስ መስጠት የሚያስችል ሁኔታ ስለነበር በፍጹም እኛን ከዛ ነገር ጋር ማያያዝ ተገቢ ያለመሆኑን እኛ ሳንሆን ገለልተኛ ተቋም ሆኖ ምርጫውን ይመራል የተባለው ምርጫ ቦርድ መስክሯል ማለት ነው። ይሄ ብዙ እኛ ወደ ማስተባበል የምንገባ
ምንድን ነው? ምክንያቱም በተደጋጋሚ በክልሉ ውስጥም፣ በአማራ ክልል ውስጥም ከክልሉ ውጭም የሆነ ሰልፍ ካለ የአብን ስም ይነሳል። በክልሉ ውስጥም ካለ አብን ነው ያስነሳው ይላሉ ባለስልጣናቶቹም ጨምሮ። ኦሮሚያ ክልልም ሆነ ሌላ ክልልም የብልጽግና ድጋፍ ሊሆን ይችላል እኮ ሰልፉ። ከዛ ላይም አብን እንደ አጀንዳ ሆኖ ይነሳል። በባነር ሁሉ አሰርተው አብን ከታጠቁ ኃይሎች ጋር ሁሉ የመመደብና በሽብርተኝነት ሁሉ የመፈረጅ፣ ከሽብርተኛ ከተባሉ አሁን ሰሞኑን ከተፈረጁት ጋር ሁሉ ስማቸውን አንስተው የኢትዮጵያ ጠላቶች ናቸው፣ አሸባሪዎች ናቸው ብለዋል። ወጣቱ ወይም ህዝቡ ወይም በፖለቲካው ታችኛው level ላይ የተገኘው ብቻ ሳይሆን የፖለቲካ elite የምትላቸው ወይም ደግሞ ፖለቲካውን እየመሩ ያሉ ሰዎች ባገኙት መድረክ ሁሉ ይሄን ነገር ደጋግሞ ይናገራሉ። ሰልፉን ሲመሩ የነበሩ፣ በሰልፎች ላይ ተገኝተው ንግግር ያደረጉ ሰዎችም ይሄንን ነገር አንስተው ለምንድን ነው ይሄን ያህል አብን አጀንዳ ሊሆን የቻለው? ምን የተለየ ነገር ይዞ መጥቶ ነው? አገራዊ ፓርቲ እንደሆነ እናውቃለን። አብን ያው በብሔር የተደራጀን ፓርቲ ቢሆን፣ ለብሔሩ ብቻ የተደራጀን ፓርቲ ቢሆን፣ በጣም በርካታ ለብሔሩ ብቻ የተደራጀ ነፃ አውጪ ነኝ የሚል ፓርቲም አለ። ታዲያ ምንድን ነው የአብን ለየት ሆኖ በዚህ 2-3 ዓመታት ባየናቸው ውስጥ በክልል ውስጥም ከክልሉ ውጭም ባሉት ሰልፎችና መድረኮች ላይ እንደ መጥፎ እየተፈረጀና እንደ የኢትዮጵያ ጠላት እየተደረገ በሌሎች አካላት የሚነሳበት ምክንያት ምን ቢሆን ነው?
መልካም፣ ምን መሰለህ፣ ቅድም የጀመርኳት አንዳንድ ነጥብ ላይ ልጨርስልህ። ሰው ከዛ ሰልፍ ጋር ተያይዞ ባነሮች ጋር ተያይዞ ያብን እንደዚህ በጣም እሱ simple የሆነ እንዳልከው በጣም መንግስት ሆኖ ህዝብ እያስተዳደረ ካለ አካል የማይጠበቅ፣ በዚያ መንገድ ደግሞ logic የሚሰሩት እነሱ ጋር logic እንደዚህ premise ኦቻቸውን ይዘው conclude የሚያደርጉት በዚህ መንገድ ከሆነ በጣም አሳዛኝ ነው። በጣም በርካታ የሆኑ የአቅም ማነስ ችግሮች እንዳሉ፣ የቅንነት ችግር እንዳሉባቸው ብናቅ፣ በተለይ የአማራ ብልጽግናንም ብለው ህዝባችን እንመራለን የሚሉ ሰዎች ከፍተኛ የሆነ የአቅም ማነስም የቅንነት ማጣትም ችግር እንዳለባቸው በደንብ ነው የምናውቀው። ከዚያ በተጨማሪ ግን በዚህ ልክ logic እንደሚሰሩ ደግሞ ግን እንትን አንልም፣ ብዙ አንጠብቅም ነበር ማለት ነው። So ይሄ በጣም የሚያሳዝን ነው። ያ ማለት ማስረጃ በሌለው ጉዳይ ላይ ድርጅቱን እዚህ ደረጃ ላይ ወርዶ ለመተቸት መሞከር ተገቢ አይደለም። የሆነ ሆኖ ግን በሰላማዊ መንገድ የሚታገል ማንኛውም የፖለቲካ ድርጅት፣ አብንም ተፎካካሪ ፓርቲ ስለሆነ፣ በምርጫ በሚያደርገው እንቅስቃሴ ውስጥ ምንም አይነት ችግር እንዳይገጥመው ሊደረግ ይገባል። ሕግ ሊከበር ይችላል ይገባል። እንደ መንግስት በእነሱ በኩል እኛ እኮ የምርጫ እንቅስቃሴችን ላይ በርካታ ባነሮቻችን በየጊዜው በየቦታው ይቀደዱብናል፣ ሰልፍ ሳይደረግ በጠራራ ፀሐይ በሚሊሻዎቻቸው ማለት ነው። ግን እኛ እያንዳንዱን የዕለት ተዕለት እንትን ላይ ያለውን ነገር ለዘገባ ሽፋን ብናውለው አጠቃላይ ሀገራዊ አየሩን ካሁን ካለውን በላይ ያበላሸዋል በሚል ወደ ሰፊነት ነው እንጂ እኔ በምወዳደርበት ቦታ፣ in fact ሂጄ በምወዳደርበት የትውልድ ቦታ እንኳን ይሄ ይሄ ብዬ የምቆጥርልህ ችግሮችን ከወረዳ አስተዳዳሪዎች፣ በዛ ቦታ ላይ ከሚወዳደሩ ተፎካካሪ የመንግስት የብልጽግና እጩ ተወዳዳሪዎች ምናምን የሚባሉ የሚነገሩ በማስረጃ የተያዙ ብዙ ተገቢ ያልሆኑ ነገሮችን ማውጣትና አደባባይ ማጋለጥ እንችላለን። እሱን ማድረጋችንም አይቀርም። እነሱ ከሳሹ ነው መምጣት አልነበረባቸውም። ያው ልክ አልነበረም። ለምን አብን ላይ ለሚለው ግን ምን መሰለህ፣ እኛ ቅድም ስንለው የነበረው የተሳሳተ ትርክት አንደኛው ግቡ ይሄን በጠላትነት የፈረጁትን ህዝብ የፖለቲካ ውክልና እንዳይኖረው፣ የራሱ ልጆች ለህዝቡ ጥቅም ተነስተው መብቱን እንዳያስከብሩለት መፈለግም ጭምር አለበት። የኢኮኖሚ ተጠቃሚ እንዳይሆን ማድረግ፣ ሀገራዊ ውክልናው ላይ በጣም ትንሽ የሚና minority ሆኖ እንዲታይ ማድረግ ምናምን ምናምን ከዘር ማጽዳቱ ማጥፋቱ ጋር አብሮ ተያይዞ የሚመጣ ነው። By the way ያን ጥሰን ነው እንደ አብን እንደ አማራ ልጅ ስንደራጅ መደራጀታችን እንደ በጎ እንደማይታይ ልብ ሊባል የሚገባው ከዚህ perspective ነው። መጀመሪያ እንድንኖር አይፈለግም። እኛ እንደ ህዝብ የተጠቃ ህዝብ ነው። ለዛ ህዝብ ጠበቃ እንድትሆን ደግሞ አትፈለግም። እኛም አማራዎች ነን። በማንነት ደረጃ ከወሰድ ከአማራው ልጆች መካከል ነን ደግሞ ፖለቲካ ልንሰራ ወደ አደባባይ ወጥተናል። ስለዚህ ያ ሁሉ challenge የትርክቱ አማራን የማዳከም የማሳነሱ መነሻ ነው ብለን ልንወስደው እንችላለን። በፖለቲካው ሜዳ ላይ ግን የዕለት ተዕለት አጀንዳቸው የሚያደርጉት ሰዎች ከዚያ ደግሞ አልፎ ይሄኛው ጥቅሉ ቢሆንም specifically ደግሞ የጎድን መስሏቸው የሚጠቅሙን ሰዎች አሉ። ጥቅም ነው ደግሞ ብቻ እንዳለች ደግሞ በበርካታ ሁኔታ ስማችን በማጥፋት መደበኛ የሆነ የፖለቲካ ስራ እንዳንሰራ ህዝባችን በእኛም ጋር የእኛን labeling ለህዝባችን ይጠቀሙበታል። አብንን ስሙን አጥፍተው ጉዳያቸውን ከጣሂር ከፓርቲው ከወረዳም ከዞን አመራራችንም ጋር ቢያደርጉ ችግር የለም። ኦሮሚያና ደቡብ ውስጥ እንዲህ አይነት ነገሮችን ሲያደርጉ፣ በተለይ ኦሮሚያ ክልል ውስጥ እንዲህ አይነት ሲደረግ አላማው በዛ አካባቢ የሚኖረውን አማራ ከዚህ በፊት ነፍጠኛ እያሉ ሲያጠቁት የነበረውን አሁን ደግሞ አብነህ አብንም መጀመሪያ ታጠለሸዋለህ፣ ከዚያ በኋላ አብነህ እያልክ ያልሆነውን አማራ ሁሉ አማራ በመሆን ብቻ ለማጥቃት ሰበብ ታደርገዋለህ ማለት ነው። አብንነት ማስጠቃት አልነበረበትም። የእነዛ ሰዎች ዓላማ ግን በዚህ አግባብ መሄድ ነው። አንዱ ፍላጎት እሱ ነው። ህዝባችንን በዚሁ አንጻር label አድርጎ ፈርጆ መጥፎ ያልሆነ ነገር እንደ መጥፎ አድርጎ መምታትና እኛን ህዝባችን በዛ ማጥቃት፣ እንደ ድርጅት ደግሞ እኛ ሁሌም ማስተባበያ ውስጥ defensive ሆነን እንድንቀር፣ ኧረ በቃ ከእስራኤል ነው እንደዚህ እንደዚህ እንደዚህ፣ ኧረ እኛ እስራኤል እናንተ ግብጾች ጋር፣ ኧረ እኛ እንደዚህ፣ እናንተ ሀገር ሉዓላዊነት ልታደፍሩ፣ እኛ ሀገር ሉዓላዊነት አላልንም። Being በራስህ አጀንዳ ላይ መንቀሳቀስ ግን አቁመህ የእነሱን የውሸት ፕሮፓጋንዳ ስታስተባብል እንድትኖር የመፈለግ የፖለቲካ ታክቲክ ነው። ግን እኛ መደበኛ ስራችን ነው የምንሰራው።
መልካም፣ ጥሩ በቂ የሆነ አጥጋቢ ምላሽ ነው። እስኪ ከሰሞኑ የህወሀትና ሸኔ ብሎ መንግስት ሸኔ ብሎ የጠራውን አካል በአሸባሪነት ፈርጇል። መጀመሪያ የሚኒስትሮች ምክር ቤት የውሳኔ ሀሳብ አቀረበ። እንግዲህ ከትናንት ወዲያ ደግሞ የህዝብ ተወካዮች ምክር ቤት ባደረገው መደበኛ ስብሰባ አጽድቆታል ይሄንን ነገር።
እንዴት አያችሁት እናንተ እንደ ፓርቲ ከስም አጠራሩ ጀምሮ? አንዳንዶቹ አይ ሽፋን ተሰጥቶታል፣ ሸኔ መባል አልነበረበትም፣ ምንድን ነው ሸኔ? ሸኔ የሚባል ፓርቲ እኮ እንደውም የለም፣ ኦነግ ነው መባል ያለበት። ራሳቸውም ሸኔ ተብለው የተፈረጁት አካላትም እኛ የኦሮሞ ነጻነት ሰራዊት ነን እንጂ ሸኔ አይደለንም ይላሉ። ስለዚህ መንግስት እንደው አንዳች ሽፋን ሰጥቶታል ለዚህ ኃይል፣ የሌለ ፓርቲ ነው እየፈረጁ ያሉት የሚል በትክክለኛ ስሙ መጠራት ነበረበት የሚሉ አካላት አሉ። አይ ችግር የለውም፣ በምንም ስም ቢጠራ ያው ጥፋት እያጠፋ ያለውን ኃይል እስከሆነ ድረስ ችግር የለውም የሚሉ አካላትም አሉ። በእናንተ በኩል እንዴት ታዩታላችሁ? ፍረጃውስ ደግሞ ይሄ በአሸባሪነት መፈረጅስ አልዘገየም ወይ? ምክንያቱም ህወሓት ተመናምነዋል፣ አጥፍተነዋል፣ በትነነዋል፣ ንፋስ ላይ ምናምን ተኝተን ብንውልም አያሸንፈንም ምናምን ካሉ በኋላ በአሸባሪነት መፈረጁ ምንድን ነው ያለው አንድምታ? እነዚህኛዎቹስ ኦነግ ሸኔ ይሄ ሁሉ ጥፋት ካጠፉ በኋላ፣ ከተማ ካወደሙ፣ ዜጎቹን ከጨረሱ በኋላ በአሸባሪነት መፈረጁ እንደው ለሀገር ፋይዳ ይኖረው ይሆን ወይ የሚለውን ከስም አጠራሩ ጀምረን እንየው እስኪ።
ይህንን ጉዳይ እኔ በከፊል ነው ልናየው የምንፈልገው ማለት ነው። ሰው መነሻው ምንድን ነው? በዚህ ሀገር ውስጥ ያሉ የዜጎችን ሰላም የሚያውኩ፣ የእርስ በርስ መስተጋብራችንን የሚረብሽ፣ እንዲሁም በዘር ማጥፋት፣ ዘር ማጽዳት ወንጀሎች ላይ የሚሳተፉ ቡድኖች የሚያደርጉት እንቅስቃሴ እንዳለ ለማንኛውም ኢትዮጵያ የተገለጠ ሀሳብ ነው። ሀገር እየታመሰች ያለችው በእነዚህና የእነሱን ሀሳብ በሚደግፉ ወይም deep state የተባለ በሚጠራው መንግስት መዋቅር ውስጥም ሆነው የእነዚህን ሀሳብ እየደገፉ የሚሰሩ ሰዎች በሚያደርጉት እንቅስቃሴ ነው ይህ ነገር የተከሰተ ያለው። ከትህነግ ወይም TPLF አንጻር ስናየው አብን የአማራ ብሔራዊ ንቅናቄ 2011 ላይ ብልጽግና የሚባለው ፓርቲ ሳይመሰረት ኢህአዴግ በሚል አራት መሪ ድርጅቶች ሲንቀሳቀሱ ነው TPLF በጠላትነት በአሸባሪነት መፈረጅ አለበት፣ እኛ የህዝባችን ጠላት ነው በሚል characterize አድርገነዋል። ማሳያዎችም አሉን። እንደ ሀገር ግን ደግሞ በአሸባሪነት ተፈርጆ ምልክቶቹም ጭምር ወንጀለኛ የሚያደርጉ ሆኖ ከአጠቃላይ ሰላማዊ የፖለቲካ እንቅስቃሴ እንዲታገድና መሪዎቹን በህግ እንዲጠየቁ የጠየቅነው የዛሬ 2 ዓመት ምናምን በፊት ነው። አላቆምንም። ከዚህ የጦርነቱ መከሰት በፊትም ጀምሮ የሰኔ 2012ቱ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ የነበረው ግጭት ጊዜም ወይም የተፈጸመው የዘር ማጥፋት ወንጀል ጊዜም ያ ድርጅት በከፍተኛ ሁኔታ በእጅ አዙር proxy እነዚህ ቀጠናዎች ላይ፣ ኦሮሚያ ላይ፣ አዲስ አበባ ላይ፣ የተለያዩ ቦታዎች ላይ ችግር የፈጠረ እንደሆነ በጣም አመላክተን የንግድ ተቋማቱ ጭምር እንዲታገዱ ድርጅቱም አሁንም በድጋሚ በአሸባሪነት እንዲፈረጅ ጠይቀናል። ይህ ሁሉ ሲሆን የህዝብ ተወካዮች ምክር ቤትም ራሱ የሚኒስትሮች ምክር ቤትም ሌላም ሌላም አካል የፌዴሬሽን ምክር ቤት የሚመለከታቸው የምትላቸው መንግስታዊ ተቋማት በወቅቱ እነሱ ለሚያስቡት የፖለቲካ ጉዞ ጎጂ አይደለም ብለው አስበው ወይም ደግሞ ከፖለቲካ ታክቲክ አንጻር እርምጃ መውሰድ አልፈለጉም። Label አልተደረገም ያ ቡድን ማለት ነው። Including ጦርነቱ ከጀመረ በኋላ የማይካድራን ጉዳይ ካየህ በኋላ ይህ ቡድን ወዲያውም immediately መፈረጅ እያለበት አልተፈረጀም። ለምን ዛሬ የሚለው የትላንትናውን ወንጀል ሊያጥፍለት ባይችልም የዛሬ መፈረጁ ትላንት ህዝብ በዛ መንገድ ሲወነጅለው እኛም ጥያቄ ስናቀርብ ሰሜን እዝን የሚያህል ትልቅ ተቋም በዚህ መልኩ ሳይወድም ሀገራችን እንዲህ አይነት የፖለቲካ አጣብቂኝ ውስጥ ጂኦፖለቲክሱ ላይም ሳትገባ ያን ቡድን በጊዜ ማስታገስ የሚቻልባቸው ሂደቶች እያሉ ገዢው ብልጽግና ፓርቲ ለራሱ ፖለቲካ ታክቲክ ሲል በትዕግስት ሰበብ ያን ቡድን ታግሶት ቆይቷል ወይም አልነካውም። Lately ስላልፈለግከው የሚቀር ነገር የለም። በዚያ ቡድን ጸብ አጫሪነት ምክንያት ጦርነት ተነሳ። የህግ ማስከበር ስራ ተጀመረ። ብዙ ወንድሞቻችን አጣን። በጣም በርካታ ዋጋ ከፈልን እንደ ሀገር በኢኮኖሚያችን ላይ ምናምን። ዛሬ ላይ ነገር መጣ። So አንድምታውን እንደ ፖለቲከኛ ቆም ብለን ማየት እንፈልጋለን። በሌሎች ኦሮሚያ ላይም ሆነ በሌሎች ቦታዎች ላይ ሲንቀሳቀሱ ከነበሩ የፖለቲካ ኃይሎች አንጻርም ሊደረግ የሚገባው ነገሮች ህግ በማስከበር ሂደት ላይ በስማቸው ከመጥራት ጀምሮ ከመጀመሪያውን መደረግ ያለበት ነገር አለ። ዛሬ ለምን እንደዚህ ሆነ የሚለውን አሁንም we are looking forward ማለት ነው። በዚህ ጉዳይ ላይ እነዚህ ሰዎች አስፈላጊ ያለመሆናቸውን፣ ሀገር እየረበሹ መሆናቸውን፣ የወገኖቻችን እልቂት የዘር ማጥፋት እኮ በአንድም በሌላም መልኩ በእነዚህ ቡድኖች orchestrate አድራጊነት ነው የተፈጸመ ያለው ማለት ነው። In fact so በእኛ በኩል አይደለም መፈረጅ ቀርቶ ከዛም ቀደም ብሎ ሌላም አይነት እርምጃዎች ቢወሰዱ በጣም ደስተኞች ነበር። Lately ግን ይሄ ነገር ተሰጥቷል። በጣም positive ለመሆን lately ም ቢሆን ዘግይቶም ቢሆን ይሄ ነገር ተፈጻሚ መደረጉ በበጎ ጎኑ የሚታይ ነው። ነገር ግን አሁናዊ አንድምታውስ ምንድን ነው የሚለው ደግሞ ይሄ መንግስት ጥሩ አድርጓል፣ በጥሩ ነገር ሲያደርግ እንደግፈው ምናምን በሚለው አተያያችን ብቻ የምናየው አይደለም። ሙሉ ነገሩ መንግስት እስካሁን ድረስ ለተፈጸሙት የአቅም ማነስ ነው፣ አልቻልንም ነበር፣ እኛም በግላችን ተሰቃይተን ነው እዚህ ደረጃ የደረስነው የሚሉት እንዳለ ሆኖ መሪዎቹ ግን ከዚህም በላይ ለኢትዮጵያ ሕዝብ ግልጽ መሆን ያለበት ጉዳይ አለ ብለን እናምናለን።
እንግዲህ ከኤርትራ በረሃም ከመጡ በኋላ በተለይ እነዚህ ኦነግ የሚባለው ሰራዊት ግማሽ ለግማሽ ያው ወደ መንግስት የጸጥታ ዘርፍ እንደገቡ እናውቃለን። የሆነ ስልጠና ሰልጥነው በመንግስት ፖሊስ ኃይል፣ በመንግስት ልዩ ኃይል ውስጥ እንደገቡ በተለይ በዚህ በኦህዴድ አካባቢ የምናውቀው ነገር ነው። ግማሹ ደግሞ ያው ጫካ ነው ያለውና በተደጋጋሚም የአማራ ክልል መንግስትም የፌዴራል መንግስትም በመንግስት መዋቅር ውስጥ ያሉ ሰዎች ለዚህ እልቂትና ጥፋት ተሳትፎ እንደነበራቸው ሲገልጹ ነበር። እና እነዚህን ሳያጠራ አንድ መንግስት እንደው እነዛን መፈረጁ ብቻ ውጤት ያመጣል ወይ፣ ለሀገርስ ምን አይነት ፋይዳ ያመጣል የሚለው ነገር ትንሽ አሳሳቢ ሁኔታ ነው ያለውና እንደው በእርሶም በኩል እንደ ግል ሀሳብም እንደ ግል አስተያየትም እንደ ድርጅትም የእናንተ ድርጅት አብን የወሰደው አቋም ካለ፣ ምክንያቱም በመንግስት በኩል ያሉ ከከፍተኛ አመራር ጀምሮ ማንኛውም በጸጥታ ዘርፍም ያሉ ሰዎች እልቂት የሚከሰትባቸው አካባቢ ያሉ የጸጥታ ሰዎችም ቢሆኑ፣ አሁን ለምሳሌ የኦሮሞ ብሔረሰብ አስተዳደር ዞንንም ያሉ የሚመሩ ሰዎች በዚህ እልቂት ውስጥ ተሳትፎ እንደነበራቸው ይገለጻል። እነሱ ሰዎች አሁንም ወንበሩ ላይ ባሉበት ሁኔታ ምናልባት አንደኛውን ስትፈርጅ ሌላኛው ሊያጠቃህ ይችላል እንጂ እንደው ምን አይነት ለውጥ ሊመጣ ይችላል የሚለው ሀሳብ ትንሽ አሳሳቢ ስለሆነብኝ ነው ለእኔ።
ምን መሰለህ፣ ለዛ ነው ጥያቄውን በከፊል የምመልሰው። እኛ በ statement ደረጃ በተደጋጋሚ የምንገልጸው ነገር ምንድን ነው? መንግስታዊ መዋቅሩ በእንደዚህ አይነት ድርጊቶች ላይ የተሳታፊ እንደሆነ ራሱ መንግስትም እያመነ የመጣው ስለሆነ እኛም ይሄን ብለን ስለምናምን በመጀመሪያ ደረጃ መስተካከል የሚገባው ጉዳይ ይህ ነው ብለን እናምናለን። ለዚያ ነው የፍረጃውን ጉዳይ comment ለማድረግ የማይመቸው። ራሱ ብልጽግና ፓርቲ የሚባለው በዚህ ጉዳይ ላይ ለራሱስ ምን እርምጃ ሊወስድ ነው? ራሱ ላይ ራሱን ሊፈርጅ ነው? አሁንም ጊዜ ስጡኝ የሽግግር ጊዜ ነኝ ያጸዳለሁ ሊል ነው ወይስ እንደተለመደው ተገማግመው ግብርና ቢሮ የነበረውን ኢንቨስትመንት ላይ ሲቪል ሰርቪስ የነበረውን ኢኮኖሚ cluster ነው እያልክ እየቀያየርክ ነው ወይ ሀገር የምትመራው? በወንጀል ተጠይቀው ፍርድ ቤት መቆም ያለባቸው የብልጽግና አመራሮች ባሉበት ሀገር ላይ ሌላውን እየፈረጁ፣ ሌላውን ስልህ በዛው ከ deep state ኡ ጋር ተገናኝተው ስራ የሚሰሩ ወይም orchestrate የሚያደርጉ አካላት ሌላ የጥፋት ኃይል ናቸው። By the way ብልጽግና ጥፋተኛ መሆኑ for that matter አንዳንድ ሰዎች የሚሄዱበት የተሳሳተ አተያይ አለ። በዚህም በዚያም ብልጽግና ጥፋተኛ መሆኑ ኦነግንና TPLF ን ከጥፋተኝነት አያድናቸውም። See፣ እነዚህ አካላት ደግሞ ብቻ ጥፋተኛ ናቸው ብለህ ደግሞ መውሰድ ግን አትችልም። Already የሀገሪቱን ሰላም መንሳት በፈለጉ ጊዜ መንግስት ነኝ ያለው አካል ነው እነዚህን አካላት ማስታገስ ያለበት። የመጀመሪያው የዜጎችን ደህንነት ማስጠበቅ ነው። እሱን አላደረገም። So መንግስት ከራሱ ውስጥ ያሉ ችግሮችም that's why ምርጫ ውስጥ ገብተንም ነገሮችም በአግባቡ መሄድ አልችልም ሲሉ በቃ ሀገር መምራት አልቻሉም ነው literally ሊባሉ የሚገባው እነዚህ ሰዎች ማለት ነው። ማን ብልጽግና ፓርቲ የሚባለው ራሱን በተለያዩ አካባቢዎች ትላንት ኢህአዴግ ነኝ ብሎ ሲሉ ከአማራ፣ ከዚህ ከኦሮሞ፣ ከትግራይ ከምናምን ተሰብስበው ብልጽግና ያሉት ሰዎች ሀገር መምራት አልቻሉም። ስለዚህ ኢትዮጵያን በተቻለ ህብረ ብሔራዊ በሆነ መንገድ ከሁሉም ብሔር ብሔረሰቦች ወንድሞቹ የተወጣጣ ሀገር ሊመራ የሚችል የተሻለ ኃይል እንዳለ ግን ብልጽግናዎች ሊገባቸው ይገባል። ትላንት TPLF እኔ ከሌለው ሀገር ትፈርሳለች፣ ከኛ የተሻለ ሀገር የሚመራ የለም no። በጣም በርካታ ኢትዮጵያውያን አሉ በዝምታ ነገሩ የሚታዘቡ፣ ትግልም እያደረጉ ደግሞ ነጋችን ቢስተካከል እየለፉ ያሉና አለመቻል ነው በሚል ለምንወስደው አለመቻል ሆኖ ብቻ አይቆምም፣ ደግሞ እስከ ወንጀል ድረስ ይደርሳል ማለት ነው። ከዚህ አንጻር ነው የማየው።
መልካም። እስኪ ደግሞ አሁን ወቅቱም ስለሆነ እስኪ ወደ ምርጫ እንለፍ። እንግዲህ አብን የምርጫ ክርክሮችን ረግጦ ሲወጣ ነበር። በተለይ በህዝቡ ላይ የሚደርሰውን እልቂት ያ መቆሚያ እስካላገኘ ድረስ በሚል ቁጭት የምርጫ ክርክሮችን ረግጦ ሲወጣ ያየንበት ሁነት ነበረ። የምርጫ ቅስቀሳዎችን ለተወሰኑ ጊዜያቶች እንዳቆመ እናውቃለን። አሁን ወደ ምርጫ ክርክሩም ወይም ወደ ምርጫ ቅስቀሳውም ተመልሷል ማለት እንችላለን።
አዎ፣ በአሁኑ ሰዓት የምርጫ ክርክሮችን እያደረግን ነው። የቅስቀሳ ስራችንንም ጀምረናል። ያው ግን ሀገሪቱ ውስጥ ያለው አጠቃላይ የጸጥታ ሁኔታም ስንለው የቆየነው አይነት ችግርም የህዝባችን ደግሞ አጣዳፊ አሁናዊ የሆነው ችግር ምንም እንኳን የምርጫ ፖለቲካ ወደ ስልጣን የሚደረገው ጉዞ ስልጣን ከያዝክ በኋላ ለህዝብህ ልታደርገው የምትችለውን ነገር ስልጣን አሁን የፖለቲካ ፓርቲ ሆነ በማኒፌስቶ በጽሁፍ በምናምን በሀሳብ ያደራጀውን ነገር የምታስፈጽምበት ቦታ ነው። ያን ለማግኘት የሚደረግ ምርጫ የህዝባችን ዘለቄታዊ ችግር መፍቻ መንገዶች አንዱ ነው ብለን እንወስድ እንችላለን። ብቸኛው ግን አይደለም። ነገር ግን ይሄንን ሂደት በምትሄደው ደግሞ ጊዜ የማይሰጥ ደግሞ የዕለት ተዕለት የግድያ ሪፖርት በምታይበት ሀገር ላይ ደግሞ አይ በቃ ጆሮ ዳባ ልበስ ብለህ ስለ ምርጫ ፖለቲካ ብቻ የምታስበውም ደግሞ አይደለም። እኛ ያለንበት አጣብቂኝ ይሄ ነው። እንዳንድ የፖለቲካ institution ምርጫ ላይ ብቻ መሳተፍና የምርጫ እንቅስቃሴ ማድረግ እንፈልጋለን። ተቋማዊ ቁመናችን ማሳደግ እንፈልጋለን ምናምን ምናምን ምናምን። በሌላ በኩል ደግሞ ንቅናቄ ነን። የህዝባችን የዘመናት ችግር ያሳስበናል። ይሄ ጠላቶቻችን ትላንት እኛን ፈርጀው በትርክት ደረጃ በጥላቻ የጨቋኝ ተጨቋኝ የእኛና የእነሱ አተያይ ህዝባችን label አድርገው ለዘመናት ሲያመጡብን የቆዩት እዳ ነው። ያን እዳ ዛሬም እየከፈልን ነው። ያን ዛሬ ያን የጥላቻ አካሄድ reflection ዛሬም እየታየ ነው እና እሱን ደግሞ ዝም ብለህ የምታየው የምታሳድረው ጉዳይ አይደለም። አንዳንድ ፓርቲዎች ይህን ማድረግ ችለው ሊሆን ይችላል። ድምጻቸውን አጥፍተው ተቋማዊ ስራቸውን ይሰሩ፣ ምርጫ መወዳደር፣ አዎ በቃ በምርጫ ብቻ ነው የሚፈታ የኢትዮጵያ ችግር ምናምን ብለው ይዘጉሃል። ለምን እዚህ ላይ ብቻ ትኩረት ካደርጋላችሁ ካልካቸው ምናምን የኛውን ጉዳይ ደግሞ ሪፖርት የሚያደርገው ሰው እንኳን አያገኝም። የኛ አብን እንደ ድርጅት የገባበት አጣብቂኝ ይሄ ነው። ማለፍ አንችልም። እንደገና ደግሞ የምርጫ የፖለቲካ ፓርቲ ነን፣ በዚህ ምርጫ ውስጥ መሳተፍ አለብን፣ የፖለቲካ ድርጅት ነን። እንዲህ አይነት ነገሮች አሉ። የተከሰተው ነገር ግን ምንድን ነው? ያው ህዝባዊ እምቢተኝነት በዛ መንገድ ሲሄድ መንግስት አፋጣኝ መፍትሄ እንዲሰጥ እኛም push የሚያደርገው ህዝባዊ እምቢተኝነቱ አካል መሆን ስለምንፈልግ በወቅቱ በነበረው የምርጫ ክርክር ሂደት ላይ ረግጠን ወጥተናል። በተለይ የኢትዮጵያ ቴሌቪዥን የሚያካሄደው ክርክር መድረክ ላይ ረግጠን ወጥተናል። ያን ስናደርግ ግን procedurally ም ሌሎችን ብሔሮችንም ወንድሞችንም በማያጠቃ መንገድ ያደረግነውን ንግግር የኢትዮጵያ ቴሌቪዥን በእኔ አገላለጽ ወንጀለኛ ተቋም ነው። ወንጀለኛ የሚያስብለውን በርካታ ስራዎች ሲሰራ ቆይቷል። ከለውጥ በኋላም ተለወጥኩ ብሎ ቢመጣም ዛሬ ላይ ደግሞታል። በእኛ practical የታየው ከምርጫ ቦርድ ጋር ተገናኝተን የክርክር ሂደቶችን ከመምራት አንጻር ከተነጋገርንባቸው ጉዳዮች በወጣ መርህ ጥሶ ከዚያ በወጣ መንገድ ዝግጅታችንን በዛ በነበረን ተሳትፎ ላይ ረግጠን እስከምንወጣ ድረስ የተናገርነው ንግግር ሁሉ ቆርጦ በማስወጣት ያው ያላቸውን ጥላቻ አሳይተውናል፣ እንዳልተለወጡ አሳይተውናል። በጣም በከፍተኛ ሁኔታ ሪፎርም የሚያስፈልገው ተቋም መሆኑንም ተረድተናል ማለት ነው እሱ ተቋም። ከዚህ አንጻር የዛን ወቅቱ እንደዛ አለፈ። በጊዜያዊነት ነው suspend አድርገን የነበረው የምርጫ ቅስቀሳ ስራችንና የክርክር ሂደቶችን አሁን ላይ ተመልሰናል። ተያያዥ የሆኑ የምርጫ ጥያቄዎችንም ነካክቶ ለማለፍ ለአንተ እንግዲህ አጠቃላይ ሀገራዊ ሁኔታው ላይ አብን ቀደም ያለ ዝግጅት ሲያደርግ ቆይቷል። እንደነገርኩ በእነዚህ ሁለቱ አጣብቂኞች መሀል ሆኖም ቢሆን በተለይ በስፋት አማራ ክልል ላይ ሰፊ የሆነ የእጩ ተወዳዳሪዎችን አቅርበናል። በክልል ምክር ቤትና በሕዝብ ተወካዮች ምክር ቤት፣ በደቡብ፣ በኦሮሚያ የተመረጡ አንዳንድ አካባቢዎች፣ በቤኒሻንጉል መተከል ዞን ሙሉ በሙሉ ጨምሮ ብዙ ቦታዎች ላይ ለመወዳደር ነው እንቅስቃሴ እያደረግን ያለ ነው። አጠቃላይ ሀገራዊ ድባቡ ደግሞ የምታየውን ይመስላል። የምርጫው ፍትሐዊነት እና አጠቃላይ ሂደቱ ግን የሚያቆረፍዱት ነገሮች እየበዙ ጥላ እያጠላበት ይገኛል ማለት ነው። So ይህንን ጉዳይ ባለው ሀገራዊ ሁኔታ እኛ አሁንም ለዚች ሀገር አጠቃላይ ሁሉን አካታች የሆነ elite bargaining፣ ይሄ national dialogue አይነት ነገሮች ናቸው መጀመር ያለባቸው። እንደዛም ከመሆኑ ጋር ደግሞ የሆነ fair የሆነ ደግሞ የምርጫ ለዲሞክራሲ ግንባታ ሂደት አንድ ጠቃሚ የሆነው ትልቁ ነገር ምርጫ ነው። ያም ምርጫ ደግሞ fair በሆነ መንገድ ይታያል። በዘንድሮ ዓመት ገዢው ፓርቲ እያደረገ ያለው አካሄድ ከትላንት ነው ኢህአዴግ ጉዞ ትንሽ ተማርን ብለው ታክቲክ የጭቆና ታክቲኩን የማፈን ታክቲኩን የቀየሩበት አግባብ ነው ያለ። በሚዲያ ላይ ምህዳሩ ሰፊ ነው፣ እከሌ የሚባል ፓርቲ ምናምን አለ ሲባል ልትሰማ ትችላለህ። ታች ስትወርድ ግን የምርጫ አስፈጻሚዎችን ጨምሮ independently እንዳይጓዙ በታጣቂ የሚሊሻ የታጣቂ ፖለቲካ በጣም የሰፈነበት፣ በአንጻሩ አባላቶቻችን በድፍረት በህዝብ ትግል የተገኘው ለውጥ ያመጣው ራሱን የቻለ አንድ step ከፍ የማለት ነገር ስላለ በድፍረት ዋጋ እየከፈሉም ቢሆን የሚንቀሳቀሱ የፓርቲ ሰዎቻችን በየቦታው ይሄዳሉ። ግን በየጊዜው ችግር አለ። መግቢያ ላይ እንደነገርኩ እያንዳንዱን ነገር ግን እኛ ለዘገባ ሪፖርት አናውለውም። ያን ተቋቁመን ስራ እንሰራለን ማለት ነው። ያን ያህል የሚጓጓለት የተለየ ሁኔታ ሊፈጠርበት የሚችለው አይነት ምርጫ ነው ብለን አናምንም። በዚህ ጊዜ እየሆነ ያለው ነገር በጣም አሳሳቢ ነው።
ማለት አሁን እንግዲህ የመራጮች ምዝገባው ለሁለተኛ ጊዜ ተራዝሟል። ለአንድ ሳምንት ያህል ተራዝሟል ከትናንት ጀምሮ። ይሄ የሚያሳየው እንግዲህ ለሁለተኛ ጊዜ ነው። ባለፈው ለ2 ሳምንት ተራዘመ፣ አሁንም ለአንድ ሳምንት ተራዘመ። ይሄ የሚያሳየው ህብረተሰቡ ካርድ እየወሰደ አይደለም ማለት ነው። እና ይሄ ደግሞ ከህብረተሰቡ ስነ ልቦና ጋር የሚያያዝ ነው። ህብረተሰቡ በመምረጥ ስነ ልቦና ውስጥ አይደለም ማለት ነው። ከመምረጥ በላይ ያስቀድመው የሆነ ነገር አለ ማለት ነው። ወይ የደህንነት ጉዳይ ሊሆን ይችላል፣ ወይ የኑሮ ጉዳይ ሊሆን ይችላል፣ ወይ በምርጫው ላይ የሚያነሳው የፍትሐዊነት ጉዳይ ሊሆን ይችላል። ምንም ለውጥ አላመጣም በሚል ስነ ልቦና ውስጥ ነው ሊሆን ይችላል። ምን ሊሆን ይችላል በዚህ ለሁለተኛ ጊዜ የተራዘመበት ምክንያት? እና እንዴት አያችሁት ይሄንን ጉዳይ፣ የህብረተሰቡን በመምረጥ ስነ ልቦና ላይ አለመሆኑን እና የምርጫ እንትኑም በተደጋጋሚ የመራጮች ምዝገባ መራዘሙ፣ እንደው ምርጫ ውስጥ በትክክለኛው ቀን ሊካሄድ ይችላል ወይ? አሁን ግንቦት 28 እና ሰኔ 5 ማለት almost አንድ ወር በላይ አይደለም ያለው ጊዜ። ስለዚህ አሁን ለአንድ ሳምንት ተራዘመ ማለት የምርጫው ጊዜ 3 ሳምንት ሊቀረው ነው ማለት ነው። ስለዚህ ምርጫው በራሱ እንደው ይራዘማል የሚል ስጋቶችም አሉና በተያዘለት ጊዜ ይካሄዳል ብለን ልናስብ እንችላለን። ምርጫውን ራሱ የህብረተሰቡ ስነ ልቦናው በዛ ውስጥ ነው ያለው።
እንግዲህ ህብረተሰቡ ምን አይነት ስነ ልቦና ውስጥ ነው ያለው? ምን አይነት ስነ boldly መናገር የሚያስፈልገው ከፋም በጀም ህዝቡ የምርጫ ካርድ ማውጣት አለበት። የምርጫ ካርድ ማውጣት አለበት። በአንጻራዊነት ይሻለኛል ያለውን ለመምረጥ መዘጋጀት አለበት። በተለይ የምንወዳደርባቸው አካባቢዎችና ብዙ ችግሮች መሀልም ያለ ህዝብ እንደመሆኑ መጠን ቢያንስ ትንሹን ትግል የምርጫ ቦርድ የምርጫ ካርድ አውጥቶ ትንሹን የዜግነት ኃላፊነቱን ሊወጣ ይገባል። ቢያንስ ቢያንስ ይሄ ምርጫ ምንም ይሁን ውጤቱ መጨረሻ ላይ post election ቢያንስ ግን እንደ ዜጋ ካርድ አውጥቼ እኮ እኔ ይህን አድርጌ ነበር ብሎ ከጥፋተኝነት ስሜት ሊያስወጣ የሚችል፣ ይሄ actively በሀገሪቱ የምርጫ የፖለቲካ ሂደት ላይ አለመሳተፍ የኢትዮጵያን ሕዝብ ምን ያህል ዋጋ እንዳስከፈለው by the way መታወቅ አለበት። በተለይ የከተማ ፖለቲካ በዚህ መንገድ ብልጫ የተወሰደበት፣ የአንድ ቡድንና የተወሰነ መንደር ላይ ተሰባስበው የወጡ ሰዎች በመሳሪያ ታግዘው ስልጣን ሲይዙና ይህን ያህል አግላይ ስርዓት ሲፈጥሩ የደረሰውን ውድመት ሰው መታዘብ መቻል አለበት። ፖለቲካን ከመሸሸት የኢትዮጵያ ጉዳይ እኮ ሁሉም በየቦታው ፖለቲካ ሊያወራ ይችላል። ግን በ political engagement ደረጃ ጥቂት ሰዎች ናቸው ወደ ሜዳ መጥተው የምታያቸው፣ በእኛ በአብን በምናምን ስለምንታዘብ ማለት ነው። ከዚያ ሁሉ አልፎ ደግሞ engagement ኡ የሚቅር የምርጫ ካርድ አውጥተህ እንደ ዜጋ የምትፈልገውን ፓርቲ በድምፅ መስጫው፣ ምስጢራዊ ድምፅ መስጫው ላይ ማስገባት በጣም ቀላሉ የዜግነት ኃላፊነት ነው እና እሱ መፈጸም ያስፈልጋል። በዋናነት ህዝቡ boldly ይሄ ሊረዳ ይገባል። ምክንያቶች ይቀርባሉ። ታዲያ አንተም አሁን ስናገር የቆየሁት ነገር አለ። በዚህ ነባራዊ ሁኔታ አንተ እየነገርከን ባለው እንኳን ላይ ተነስተን እንዴት ነው ካርድ አውጥተን የምንመርጠው ሰው ሊል ይችላል። እንደዚህ ከመሆኑም ጋር ግን ትግል ማድረግ ያስፈልጋል። የትግሉ አንድ አካል ነው ብለን ደግሞ እኛ እናምናለን በምርጫው ሂደት ውስጥ መሳተፍ። ስለዚህም ህዝቡ ማውጣት አለበት፣ መሳተፍ አለበት፣ አስፈላጊ ነው። ህዝቡ ላይ ለምን እንዲህ አይነት ነገር ገባ ግን መንግስት ነኝ የሚለው አካል አሁንም ወረድ ብሎ ላይ ይገባል። በኢትዮጵያ በአጭር ጊዜ ታሪክ ተሞክሯችን 2007 ላይ ኢትዮጵያ ውስጥ ምርጫ ነበር፣ ታስታውሳለህ። ኢህአዴግ በቃ ከ97 በኋላ 2002 አደረገ 99%፣ 100%። 2007 አደረገና ተመሳሳዩን ደገመው። Immediately 2008 ነው ህዝባዊ እምቢተኝነት በኢትዮጵያ የተነሳው። እርግጥ ነው ከ2005 ምናምን ጀምሮ የተነሱ ማህበራዊ ንቅናቄዎች ነበሩ እዚህ ሀገር ላይ፣ የሙስሊሞች ድምጻችን ይሰማ እንቅስቃሴ ያለ፣ ሌላም ሌላም ሲከሰት ነበር እዚህ ሀገር። አደገኛ የሆነ ህዝባዊ እምቢተኝነት እንቅስቃሴ ግን ምርጫ 2007 ተደርጎ 2008 ተከስቷል። ያው በጣም የፖለቲካ ቆፈኑ በጣም ቀዝቃዛ የሆነ ቆፈን የተጫነው፣ አየሩ ቀዝቃዛ ነው በሚባልበት ጊዜ ማለት ነው። አሁን የፖለቲካ ሁኔታ እንደዚህ አይነት ጡዘት ውስጥ በደረሰበት ጊዜ አረ ምንም ችግር የለባትም ሀገሪቷ፣ የሆነ ምርጫ ነው የማደርገው ምናምን፣ ምርጫ ብቻ ነው፣ ከዚያ ውጭ ስልጣን አያዝ ምናምን ብለህ ልክ የአፍሪካ ሀገር ውስጥ ያለን መሆናችን እስክንዘነጋ ድረስ አንድም fair የሆነ ምርጫ አከናውና የማታውቅ ሀገር ላይ መሆናችን ረስተን ምንም ያልተለወጠ የታችኛው መዋቅር ያለ ምን እያሰበ ምን እየሰራ እንደሆነ እንደማናይ ሁሉ በጣም fair የሆነ ምርጫ ምናምን እንደሚጠበቅ ሁሉ ምርጫ ብቻ ነው ብለህ ለሌሎች ነገሮች በርህን ዘጋግተህ እሱን ብቻ ለማዳመጥ እዛ ያችን ምርጫ ከመጣች በኋላ ለሚፈጠረው ሀገራዊ ሁኔታ ራስን legitimate አድርጎ ለመቀጠል የሚደረገው ሩጫ በመንግስት በኩል ተገቢ አይደለም። ህዝቡ በትክክል የፈለገውን ነገር ማዳመጥ ያስፈልጋል። ብዙ ጊዜ በዓለም ላይ የሚታዩት፣ በአፍሪካ ላይ የሚታየው በርካታ ችግር እንደምንረዳው በተለይ post election ላይ የሚከሰቱ protest፣ የምርጫ protest፣ ምርጫ ፖለቲካ ላይ እንደገና protest ተጨምሮበት በኢትዮጵያ አይነት ethnic tension ኑ፣ religious tension ኑ በበዛበት ሀገር ላይ ይዞት የሚመጣው መዘዝ አደገኛ ነው። ሟርት ለማሟረት አይደለም። ህዝብን ግን ከወዲሁ መደማመጥ፣ መነጋገር፣ የፖለቲካ ኃይሉ ጋር መግባባት ከተቻለ መፍትሄ መፈለግ ይቻላል። ህዝቡን እንትን ውስጥ የከተተው ያነ ነው። ዝም ያለ ህዝብ ማለት ደግሞ ግን ለጭቆና ተዘጋጅቶ ዝም ብሎ ሲገዛ ይኖራል ማለት አይደለም። ዛሬ ያልፈለገው ምርጫም ተከስቶ አልፎ ህዝቡ አይመርጥም፣ መርጦም ድምፁን ብታፍንበት ምርጫ በተደረገ በአመቱ፣ ምርጫ በተደረገ በወር ባላወቀው መንገድ በቃ በቃኝ የሚል ህዝብ እየወጣ አይደለ? መንግስትም በቃ ያን ህዝብ በቃኝ ብሎ ይቀጥላል እና ሀገር ወደ ፈለግነው stability ምርጫ በማድረግ ብቻ ልትቀጥል አትችልም። ይሄን ህዝቡ የተረዳው ይመስለኛል። ከመሆኑም ጋር ግን አንዱን step ትግል ሞክሮ ደግሞ ጥግ ማድረስ ተገቢ ነው ብለን እናምናለን። በእኛ ውስጥ መፍትሄውም የምርጫው ሂደት መገፋት አለመገፋት ጉዳይ እንግዲህ ካርድ የማውጣቱ ሂደት ላይ ህዝቡ ከእንዲህ አይነት ነገር ውስጥ ስለገባ ነው የተራዘመው የካርድ ማውጣቱ። የምርጫ መራዘም ሂደት ላይ more of እንደው ምርጫ ቦርድን የሚመለከት ጉዳይ ነው። Schedule ኣቸው በዛ አራዝመን እስከምንወስድ እንወስደዋለን፣ ከካርድ ማውጣቱ በኋላ ለግንቦት 29 ምርጫውን ማድረስ እንችላለን የሚለው ነገር በእነሱ የሚወሰን ሆኖ ስልጣኑም የነሱ ነው፣ አንድምታውን መገምገምም የነሱ ነው። በእኛ በኩል የተለየ ምልከታ የለንም። ካርዱ በትክክል ከተወጣ አሁንም እስከ ግንቦት 6 በወቅቱ ቢደረግ የተለየ የሚጨመረው ነገር የለም። የምርጫ ቅስቀሳው፣ ክርክሩ ምናምን እየተደረገ ነው። ህዝቡ already ካርድ በእጁ ማስገባት ከቻለ፣ ምርጫ ቦርድ የሎጂስቲክ ጉዳዮችን መፈጸም ከቻለ በወቅቱ የመደረግ እድሉ አሁንም ብዙም ከ security except የ security ምናምን የብሔራዊ ደህንነት issue ዎች እና ሀገሪቱ ውስጥ የተከተለው ያለ እየተከሰተ ያለው ይሄ አይነቱ ጉዳይ ትልቅ issue ነው። እሱ ፍጹም ምርጫው እንዳይደረግም ሊያደርገን ይችላል። By the way ተጠባቂ scenario ነው። ከዚያ ውጭ ባለው ግን ከዚህ መሰረታዊ ስራዎችን ከመከወን አንጻር በወቅቱም ሊደረግ የሚችልበት አግባብ ይኖራል፣ የምናየው ይሆናል።
መልካም። እስኪ እንደው አንድ ነገር ላንሳ። በተለይ የእናንተ አባላት፣ የእናንተ አስተባባሪዎች በተለያየ ቦታ ጥቃት ይደርስባቸዋል። እስከዛሬም ሲደርስባቸው አይተናል። አሁን በቅርቡ እንኳን አጣዬ አካባቢ አንድ አባላችሁ መስዋዕት እንደሆነ ሰምተናል። ሌላውም አካባቢ በተለይ ወደ ሰከላም፣ ወደ ሰሜን ጎንደርም አካባቢ፣ ወደ ቡሬ ዳሞትም አካባቢ በጣም ብዙ የእናንተን ጉዳይ የሚያስተባብሩ የቢሮ ኃላፊዎቻችሁ፣ ባለፈው ምንድን ነው ከቻግኒ ወደ ፓዊ አካባቢ የተፈጠረውን ነገር እናውቃለን። መተከል አካባቢ የተፈጠረውን ነገር እናውቃለን። በተለይ ከእናንተ አስተባባሪዎችና የቢሮ ሰራተኞች ጋር በተያያዘ የጥቃት target ሆነው ሲጠቁ እናያለን። ይህንን ጉዳይ ከህግ አግባብ ጋር እንዴት እየሄዳችሁበት ነው? ይህንን ወደ ህግ አግባብ ወስዳችሁ ፍትህ የማግኘት ጉዳይ ያው ሙሉ በሙሉ ፍትህ ይገኛል አይገኝም ሌላ ጉዳይ ሆኖ፣ ነገር ግን በቃ እከሌ የሚባለው ጓዳችን መስዋዕት ሆኗል፣ ስለዚህ ያው የለውጡ አንድ አካል ነው፣ የትግሉ አንድ አካል ነው በሚል ነው የሚታለፈው ወይስ በደንብ አድርጎ ጉዳዩን ይዞ እስከ መጨረሻው ድረስ በፍትህ አካላት የመፋለሙ ጉዳይ አጠናክራችሁ እየቀጠላችሁበት ነው ወይ?
እኛ እንግዲህ አይደለም በዚህ በትግል ውስጥ አብሮህ የምታውቀው ጓድህ ትናንት የተደዋወልክ ይሄን እናድርግ ይሄን አታድርግ እንዲህ ብናደርግ የተባባልከው ቀርቶ አጠቃላይ የህዝባችን ጉዳይም ለፍትህ ሂደት መቅረብ አለበት የሚል እምነት አለን። ይህንን ጉዳይ ለማድረግ የኛ የህግ ክፍል ከሚመለከታቸው የመንግስት አካላት including ምርጫ ቦርድ፣ አንዳንዶቹ እጩ ተወዳዳሪዎቻችን ናቸው። So ምርጫ ቦርድ immunity ያቸውን ማስጠበቅ ግዴታ አለበት፣ የማስጠበቅ ግዴታ አለበት። እንደው በአጭሩ ለመመለስ ያክል የምናደርገው እንቅስቃሴ አለ። ግን እነዚህን issue ዎች ወደ ህግ መውሰድን በራሱ ቀላል አይደለም። ሊታወቅ የሚገባው እንዲህ አይነት ትልቅ የሆነ የፖለቲካ እንትን ላይ ቁርቁስ ውስጥ ህይወታቸው የሚያልፍ የፖለቲካ አመራሮች ወይም አባላት ወይም ደግሞ በፓርቲ ተሳትፏቸው ከፍተኛ የሆነ አስተዋጽኦ ያላቸው ሰዎች የሚገደሉበት ወይም ጉዳት የሚደርስባቸው መንገድ sophistication ያለው ነው። በጣም ወሰብሰብ ያለ ነው። እሱን ነገር በቂ ማስረጃ አግኝተህ ይሄው ጣሂር እንዲህ ሲሆን እከሌ እንደዚህ ሲሆን ምናምን ብለህ ዝም ብሎ በቀጥታ ፍርድ ቤት ላይ አቅርበህ ምናምን የምትሟገትበት ጉዳይ አይሆንም። ፖለቲካዊ አንድምታውን ህዝቡ እንዲረዳው በየጊዜው በ statement ኦቻችን እናሳያለን። የደረሱ ያሉ ጉዳቶችን እንዲቆሙ ጥረት እናደርጋለን። ዝም ብለን ባንቀመጥም ግን በቀላሉም ደግሞ ህግ ቦታ ላይ አሁን እኛ ወደ ህግ እየተከታተልነው ነው፣ ለህግ እናደርሰዋለን ምናምን ልልህ አልፈልግም። ቀላል አይደለም ጉዳዩ። ቀላል የማይሆነው ለምንድን ነው? ያው አጥቂው አካል የሄደበት መንገድ ርቀት ነው። የኢትዮጵያ እዚህ አጠቃላይ የወንጀል ምርመራና አጠቃላይ ሂደቱ ደግሞ አይደለም የ political interest ተጨምሮበት አጠቃላይም ደግሞ ደረቅ ወንጀለኛን እንኳን ለመያዝ የሚደረገው የህግ አካላት እንቅስቃሴ ሌላኛው ሪፎርም የሚፈልግ አስቸጋሪ የሆነ area ነው ማለት ነው። ከዚህ አንጻር እንቅስቃሴ እናደርጋለን። ነገር ግን ደግሞ ለትግሉ ሲባል እየተከፈለ ያለው ዋጋ ከዚህም በላይ ሳይዘገብ የሞት፣ የግድያም የመደብደብም ብቻ ሳይሆን ለዘገባ የማይሆኑ በቃ ትግሉ ነው አንድ ያመጣው ተብሎ ከስራቸው የሚባረሩ፣ የደረጃ እድገት የማያገኙ ምናምን፣ ደሞዛቸው የሚቀንስ ተወው፣ አልፎ የሚባረሩ፣ አልፎ በማህበራዊ ህይወታቸው ለችግር የሚገጥማቸው ምናምን ምናምን፣ ይሄ የፖለቲካችን መገለጫ ስለሆነ እያንዳንዱ ጓዶቻችን ደግሞ እስከ ወረዳ እስከ ቀበሌ ድረስ ያሉ ጓዶቻችን እንደዚህ አይነት ዋጋ ሊከፈል እንደሚችል ቀድመው ስለሚያውቁ አንዳንዴ ለእኛ ለአመራሮችም እንኳን ወደ ላይ ሳይናገሩ በሰው የምንሰማበት ጊዜ አለ። እከሌን እከሌን እንዲህ አድርገውት ግን በቃ ምንም ያደረጉት ሳይመስል ያን ጓዳችን ስራ እየቀጠለ ነው። ለዚህ በሁሉም በታችኛው ደረጃ ያሉ እስከዚህ እስከ ስራ አስፈጻሚ ድረስ ያሉ የአብን አጠቃላይ አመራሮችና ጓዶቻችን፣ የማዕከላዊ ኮሚቴ አባላት፣ የወረዳ አስተባባሪዎች፣ የቀበሌ focal person ኦቻችን፣ እንዳጠቃላይ ትልቅ የምክር ቤት አባላት፣ የወረዳ ምክር ቤት አባላት፣ ዞን ላይ ያሉ አስተባባሪዎቻችን ክብር ይገባቸዋል። ይሄን እኔ የምሰጠው ምናምን credit ሳይሆን አጠቃላይ ለትግሉ ሲባል የተከፈለ ያለ መስዋዕትነት ነው። ከዚህም በላይ ይመጣል የሚል ቅድመ ዝግጅት ቀድሞ አእምሮን የማዘጋጀት እንቅስቃሴ ስላለ ከዚህ አንጻር ትግሉን ማስቀጠል ነው ብቸኛ አማራጭ ብለን የምናምነው።
መልካም። እስኪ ሀገራዊ ጉዳዮችን እንያቸውና ውይይታችንን ወደ ማገባደዱ እየሄድን ስለሆነ፣ ሀገራችን እንግዲህ በተለያየ ቦታ በተለያየ ግንባር ውጊያዎች ላይ ነው ያለችው፣ ወይም ደግሞ ህብረተሰቡ የህልውና አደጋ ውስጥ ላይ ነው ያለው። ጸጥታ ሰላም አይደለም፣ ሰዎች ይሞታሉ፣ ከተሞች ይቃጠላሉ። እና ይህንን ነገር ለሁለት ተከፍለው ሰዎች ያዩታል። አንዳንዶቹ proxy war ውስጥ ነው እንደ ያለ ነው ወይ የእጅ አዙር ጦርነት ውስጥ፣ የእጅ አዙር ውጊያ ውስጥ ነው እንደ ያለ ነው ማለት የአባይ ግድብ ጋር ተያይዞ የሱዳንና የግብፅ አቋም አለ። ሌላውም አካል የተባበሩት መንግስታት ድርጅት የአሜሪካም አቋም አለ እና እነሱ በፈንድ በሚያደርጉት መልኩ በ economically ም ይሁን በተለያየ ሁኔታ ሽብር ቡድኖችን እያገዙ እየረዱ ኢትዮጵያን ወደ ማያባራ ትርምስና እልቂት እየወሰዷት ነው የሚሉ አካላት አሉ። የ proxy war ውስጥ ነን የሚሉ ሰዎች አሉ። አይ አንዳንዶቹ ደግሞ መንግስታዊ ሽብር ውስጥ ነው ያለ ነው፣ መንግስት እያሸበረ ነው በግልጽ እና የሽብርተኛ የሆኑ ቡድኖችን፣ ታጥቀው ጫካ ያሉ ወገኖችን መንግስት የመሳሪያ አቅርቦት፣ የትጥቅ አቅርቦት፣ በስልጠና የማብቃት የተለያዩ ሁኔታዎችን ስምሪቶችን ሁሉ እስከ መስጠት ድረስ ደርሶ ለዛ ነው ሰዎች ሲሞቱና ሲገደሉ ከተማ ሲቃጠል እንዳላየ ዝም እያለ ያለው መንግስት የሚሉ አካላት አሉ። በእናንተ አቋም እንደ አብንም እንደ ግለሰብም proxy war ውስጥ ነን ወይስ መንግስታዊ ሽብር ውስጥ ነን?
አሁን ያለውን ሀገራዊ ሁኔታ በእውነቱ በእነዚህ በሁለቱ ግምገማዎች ማዕቀፍ ላይ ብቻ ተገድቦ ማየት ያስፈልጋል የሚል እምነት የለኝም። ዝም ብሎ ሊቀለን ይችላልኝ። መንግስታዊ ሽብር ነው ያለው በዚህ በኩል ልትለው የዛን element ልታገኝ ትችላለህ በ deep state ውስጥ ምናምን፣ proxy ም ነው ብትለው ማሳያዎች አሉት። ግን ጉዳዩን በየአውዱ መመልከት ተገቢ ነው ብዬ አምናለሁኝ። ሀገራችን አሁን የገባችበት አጣብቂኝ የውጭ ኃይሎች ፍላጎት፣ ሀገር ውስጥ ያሉ የነሱ agent ኦች ደግሞ ያን የማስፈጸም ተነሳሽነት ለስልጣናቸው እስካመቸ ድረስ የትም ፍጪው በቃ ዋናው ነገር እኛ ወደ ቤተ መንግስት መጠጋታችን ነው። Unless ደግሞ እኛ ወደ ቤተ መንግስት ካልተጠጋ ነው ቤተ መንግስቱ ላይ አዛዥ ናዛዥ ካልሆን ደግሞ ትፍረስ ትፍረስ ሀገር ለእኛ ካልሆነች ትፍረስ ለሌላው አትሁን የሚል አረዳድ አለ። በውጭ ዲፕሎማሲያችን ላይ ለዘመናት የመጣንበት አካሄድ፣ እኔ expert አይደለሁም የውጭ ዲፕሎማሲ እንትን፣ ግን እንደ ፖለቲከኛ የምንረዳው ነገር አለ፣ ንባብ አለን፣ የራሳችን ግምገማዎች አሉን። በአግባቡ አመጣጣችን ሊፈተሽ ይገባል የሚል እምነት አለ። እንደ አማራ ብሔራዊ ንቅናቄ አብን የውጭ ጉዳይ አማራጭ ሀሳቦቻችንም ላይ በተደጋጋሚ እያልነው ያለ ማንፌስቶችን ላይ የተቀመጠ ነገር አለ። ኢትዮጵያ ወዳጅ ሀገራት የሚያስተባብር፣ አጠቃላይ ደግሞ የሀገር ሉዓላዊነትን ደግሞ አደጋ ላይ የማይጥል፣ በሀገራችን የባህር በር ተጠቃሚ ያልሆነች ሀገር እንደመሆኗ መጠን ያን ተጠቃሚነቷን ሊያመጣ የሚችሉ alternative ኦችን በመፈለግ ላይ አሁን የመጣውን የአባይ ፖለቲካ hydro power ጉዳይም ደግሞ በአግባቡ አጠናቀው ሀገራችንን ከድህነት ማስወጣት የሚባሉ የኢኮኖሚ ጉዳዮች፣ አጠቃላይ ደግሞ የ national interest እና የ peace and security ጉዳዮችም ሆኖ ወደ ጂኦፖለቲክሱ ላይ ያለን አሰላለፍን በጥንቃቄ እንድናይ የሚያደርገን አዝማሚያ ነው። ዝም ብሎ ይሄ ጂኦፖለቲክሱ ላይ ሱዳንና ግብጽ ያላቸውን ሚና ታያለህ። እኛ ደግሞ economical interest አለን። ያን interest ን ለማስከበር ከነማን ጋር መነጋገር አለብኝ፣ ከነማን ጋር መደራደር አለብኝ ነው። ይህንን ለመፈጸም በምታደርገው እንቅስቃሴ ላይ የሚፈጸም የዲፕሎማሲ ክፍተት፣ ዲፕሎማሲው ላይ ያለ የአቅም ማነስ ወይም ደግሞ በስህተት ደረጃ የምትገልጸው ደግሞ አልፎ ተርፎም ደግሞ እንደገና ወይም የሀገር ሕልውናን የሀገር ሉዓላዊነትን በሚጻረር መልኩ የሀገር interest ን አሳልፎ ለውጭ ኃይል መስጠት መሰል አካሄዶች በአውዳቸው ሊታዩ ይገባል። የሀገር interest ን የሀገራችን ሉዓላዊነት አሳልፈን አንሰጥም ሲባል አደገኛ የሆነ መላተም ከሌሎች ጋር መግባት አለብን ማለት አይደለም። Coalition of force ከኛ ጋር በጋራ አብሮ ማን ሊቆም ይችላል? Coalition ቀጠናው ላይ እነማን ጋር ተግባብተን እንስራ፣ የእኛን interest በአንጻራዊነት እነማን ያስጠብቃሉ? ቅድም እንዳልኩ ሀገር ውስጥ እንዳለው ጉዳይ የ give and take ጉዳይ ነው። እሱም በአግባቡ መዝኖ የውጭ ዲፕሎማሲው ማጠናከር ያስፈልጋል። ብቻችን ቁመን ልንፈጽመው የምንችል በዙሪያ ባሉ ሀያላን ሀገራትም ጭምር ዙሪያ ባሉ ሀገራትም ጭምር ተጣልተህ የምታቆመው ሀገር አይኖርም፣ ይታወቃል። ዓለም ላይ ያለ አንዳንድ reality ዎችን መቀበል ያስፈልጋል። እና አሜሪካ interest ይኖራቸዋል። ከዚያ ደግሞ ቀጠናው ላይ ደግሞ ያላቸው አቅም አለ፣ ዓለም ላይ ያላቸው አቅም አለ። ይህን ነገር አጣጥሞ መደራደርና መወያየት ያስፈልጋል። ከነ አሜሪካ ምናምን ጉዳዩን አውጥተው ደግሞ ወደዚህ ግብጽና ሱዳን ስትመጣ የሀገር ሰላሙን አሁን ባለበት ሁኔታም የተባባሰ እንዲሄድ አሁን ያለበት ደረጃም እንዲደርስ አስተዋጽኦ አይኖራቸውም ብሎ ማሰብ ከባድ ነው። ይህን ነገር ግን እየፈጸመላቸው ያለው አካል ደግሞ የኛው ኢትዮጵያዊ agent ማግኘታቸው ነው፣ ወኪል ማግኘታቸው ነው ከዚህ ማለት ነው። So ይህንን ነገር በአግባቡ ማየት ያስፈልጋል። በመንግስት በኩል ያሉ ክፍተቶች ሊታረሙ ይገባል። ልክ አይደለም የሚካሄድበትን አካሄድ ህግ የማስከበር ስራውን ማሳለጥ ያስፈልጋል። እነዚህ ለውጭ ኃይሎች ሁልጊዜ መንግስት በፕሮፓጋንዳ የሚለው መሳሪያ የሆኑ ያገለግሉ ኃይሎችን እርምጃ መውሰድ ያስፈልጋል። ነገሩን በአግባቡ መፍታት ያስፈልጋል። አንድ ሌላ ጉዳይ ነው። በሌላ በኩል ደግሞ ሊያግባባ በሚችል ጉዳይ ላይ ነገም ከነገ ወዲያም ድርድር ማድረግ፣ መቀመጥ፣ መነጋገር እንደ ኢትዮጵያ ላለች በጣም ብዙ ችግር ላለባት፣ ኢኮኖሚያ ገና ማደግ ላለባት፣ አንዳንዴ mutual interest ይዘው የሚመጡ ጉዳዮች ለሚያጋጥሙበት የዓለም ፖለቲካ ሆደ ሰፊ ሆኖ መወያየትና መነጋገር ያስፈልጋል። የሀገሪቱን ጉዳይ ግን የፍጹም መንግስታዊ ሽብር ነው፣ ፍጹም proxy ነው ብሎ መበየን አስቸጋሪ ነው የሚሆነው ማለት ነው። ሱዳንን እንደምታያት ዳር ድንበራችን ውስጥ ገብታ እንቅስቃሴ ታደርጋለች ምናምን። ይህ አይነቱ ነገር በመንግስት በኩል ይታወቃል። የብሔራዊ መረጃ ደህንነቱም ያውቀዋል፣ ሌላውም ያውቀዋል። የእርምጃ መውሰዱ ጉዳይ፣ ያንን ችግር የመፍታቱ ጉዳይ ሀገር ውስጥ ካለብን ችግር ጋር አጠቃላይ በአንጻሩ ታይቶ manage መደረግ ያለበት ጉዳይ ስለሆነ ሆደ ሰፊ የሚያስፈልግበት ቦታ ላይ ሆደ ሰፊ ሆኖ አንዳንድ ጊዜዎችን መጠበቅ ተገቢ ሊሆን ይችላል። መንግስት በዚህ በኩል የሚያደርገው ነገር ግን ደግሞ ይሄ ሁሉም ጉዳይ እዚህ ደረጃ እንዳይደርስ ደግሞ ማድረግ የሚቻልባቸው ነገሮች ነበሩ። መርህ ነው እንድናወራ የምፈልገው እኔ። ምክንያቱም እያንዳንዱ እንደ ፖለቲከኛ እሱ ነው እኛ የሚመለከተን። እያንዳንዱ depth ግን የሀገር ሉዓላዊነት ጉዳይ የ national security ጉዳይ ነው። አንድ የፖለቲካ ፓርቲ ምንም ምንም አጋዥ እንጂ ሊሆን የሚችለው አዛዥና አዛዥ ነው። በፖሊሲህ ነው እንዲህ እንዲህ ቢደረግ ልትል የምትችለው እና የ national security issue የሀገር ሉዓላዊነት የብሔራዊ ጥቅም ጉዳይ በጥንቃቄ እየታዩ በእኛም በኩል በ opposition parties ማገዝ ያለብን ነገር ካለ እያገዝን ሀገራችን ማስቀጠል ነው ግዴታ የሚሆነው። እዚህ አንጻር ሌላው ተላላኪ ስለሆነ የሀገሪቱ ጉዳይ አበቃላት ማለት አይደለም። እንደ ሀገራችን ጥቅም ማንተኛ ሰዎች ደግሞ ውስጣዊ ያለውንም ኃይል ውጫዊ ያለውንም ኃይል ማሸነፍና የተሻለ ሆኖ መምጣት ነው አዋጭ የሚሆነው የሚል እምነት ነው ያለን።
መልካም። እስኪ በመጨረሻ መልእክት እንዲያስተላልፉ የአብን ደጋፊ ሆነው አብንን ለመምረጥ የምርጫ ቀኑን እየጠበቁ ያሉ በርካታ መራጮች አሉ። ለእነሱም ማስተላለፍ የሚፈልጉት መልእክት ካለ፣ ለሌላውም አካል አብን ለአማራ ሕዝብ አይበጅም፣ ለኢትዮጵያ ሕዝብም አይበጅም ብለው አብንን አርቀው ለሚያዩ አካላትም ማስተላለፍ የሚፈልጉት መልእክት ካለ እና የአማራ ሕዝብ በተለይ አሁን ካለው የድሮ ብአዴን የአሁኑ የአማራ ብልጽግና ፓርቲ በተለየ ሁኔታ ለአማራ ሕዝብ ምን ሊያደርግለት አስቦ እንደሚወዳደርም መልእክት ማስተላለፍ፣ ምክንያቱም ሙሉ ማኒፌስቶ መናገር አስፈላጊ አይደለም። ነገር ግን እንደ ማጠቃለያ መልእክት ለነዚህ ለደጋፊ ለሆኑም ደጋፊ ላልሆኑም ሰዎችን address የሚያደርግ መልእክት ቢያስተላልፍ።
አመሰግናለሁ። እንግዲህ ለአጠቃላይ ለኢትዮጵያ ሕዝብ እንዲሁም ለአማራ ሕዝብ ማስተላለፍ የምፈልገው መልእክት ምንድን ነው? ብዙ ነገሮችን እያልን ነው። እንደ ድርጅታችን የአማራ ብሔራዊ ንቅናቄ አብን የተመሰረትንበት ዓላማና ማሳካት የምንፈልገውን ነገር በግልጽ ስናስረዳ ቆይተናል። ስለኛ በተለያየ መንገድ ተገቢ ያልሆኑ ውንጀላዎች ሲፈጸሙ ተስተውሏል። በዚያ ጉዳይ ላይ እኛም በትክክል መረዳት የፈለገ ማንኛውም ኢትዮጵያዊ፣ የአማራ ሕዝብ ብቻም ሳይሆን ማንኛውም ኢትዮጵያዊ በእኛ ጉዳይ ላይ ያለውን መረዳት ማስተካከል ከፈለገና እናንተ በትክክል እነማን ናችሁ ብሎ ለገለጸ ማንኛውም አካል በፍጹም ቀናነት፣ በፍጹም ኢትዮጵያዊነት ስለ ራሳችን ለማስረዳት፣ አሁን እያስረዳን እንዳለው ራሳችንን በቀናነት ለማስተዋወቅና ትግላችን ወደየት እንደሚሄድ ለማሳየት ፍጹም ቀና መሆናችንና ከማንኛውም አካል ጋር ተቀራርቦ ለመወያየት፣ ለመነጋገር፣ ለመደራደር ዝግጁ መሆናችንን ነው የኢትዮጵያ ሕዝብ እንዲያውቅልን የምንፈልገው። እዚህ ጋር ተያይዞ እኛም በተለያየ መንገድ label ያደረጉ አካላት በምክንያት የተተራሰ ጥፋት በእኛ በኩል ጠፍቶ ከሆነ ያንን ነገር ይቅርታም ጠይቀን ችግር ካለን ማስተካክለን የማንጓዝበት ምንም ምክንያት እንደሌለ በዚሁ አጋጣሚ ልብ እንዲባል እንፈልጋለን። መላው የአማራ ሕዝብ እንዲሁም ወጣቶች ደግሞ እንዲረዱት የምንፈልገው ነገር አብንን በመደገፍ የአማራ ብሔርተኝነትን ከዚህ ደረጃ ላይ እንዲደርስ ስራዎችን በመስራት እንቅስቃሴ ስናደርግ ጎናችን ቆሞ ሲሳተፍ የነበር ማንኛውም ወጣት ታጋይ እና የድርጅታችን ውስጥ ታቅፎም ያለ ያልታቀፈውም አሁንም ለአጠቃላይ ህዝባዊ ትግል ራሱን አዘጋጅቶ የህዝባችንን ችግር፣ የህዝባችንን መከራ ለማቅለል እንቅስቃሴ እንዲያደርግ ነው አደራ ማለት የምፈልገው። መጪው ስድስተኛው ሀገር አቀፍ ምርጫ በአንጻሩ የተሻለ ሆኖ እንዲጠናቀቅ ሁላችንም ከዜግነት ኃላፊነታችን እንድንወጣና ካርድ እንድናወጣ አደራ ማለት እፈልጋለሁ። እዚሁ ጋር ተያይዞ በየአካባቢያችን ያለውን ሰላም የማስጠበቅ ሂደትም ሁሉም አካል አበክሮ እንዲታገልበት ነው ጥሪ ማስተላለፍ የምፈልገው። በእናንተ በኩል ምኒልክ ቴሌቪዥን ይህን እድል ሰጥቶን እንድንወያይ ስለጋበዘን ከልብ አመሰግናለሁ።
አቶ ጣሂር፣ በጣም ከልብ ነው የማመሰግነው። ጥሩ ትብብር ነው ያደረጉልኝ። ከመጀመሪያ ከደወልኩሎት ሰዓት ጀምሮ ለመገኘትም በሰዓት አከባበሮትም በእውነት በጣም የሚደንቅ ነው። በጣም ከልብ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ከአቶ ጣሂር መሐመድ የአማራ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ ጋር ያደረግነው የመልካም ውይይት ቆይታችን ይህንን ይመስል ነበር። የዛሬው መወያየት መልካም ፕሮግራማችን በዚህ ተጠናቋል። ከዚህ ከአዲስ አበባ ስቱዲዮ የአዲሱ ደረበ ዝግጅቱን አዘጋጅቼ አቀረብኩላችሁ። ሳምንት ደግሞ ከሌላ እንግዳ ጋር በሌላ ርዕስ መልካም ውይይት የምናደርግ ይሆናል። እስከ ሳምንት ቸር እንሰንብት።